ሰንበትን። መላእክት በሰማያት ጻድቃን በገነት ያከብሯታል ሰንበትን። መላእክት በሰማያት ጻድቃን በገነት ፍጥረታት በሙሉ አሳዎችና አንበሪዎች በመቃብር ያሉ ያከብሯታል። አምላክ በእርሷ እንዳረፈ ከስራ ሁሉ ፍጥረታት በሙሉ አሳዎችና አንበሪዎች በመቃብር ያሉ ያከብሯታል። አምላክ በእርሷ እንዳረፈ ከስራ ሁሉ ያከብርዋ ለሰንበት። መላእክት በሰማያት ጻድቃን በውስተ ገነት ያከብሯታል ሰንበትን። መላእክት በሰማያት ጻድቃን በገነት። የዝማሬው ባለቤት አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ የሰንበት ጌታዋ መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እህት ወንድሞች፣ አሁን ቀጥታ የምንገባው ወደ ዕለቱ መርሃ ግብራችን ነው። የዕለቱ መርሃ ግብራችን የሚጀምረው በእመቤታችን ታምር ነው። ዛሬ የእመቤታችን ታምር የመጨረሻ ስለሆነ ሶስት ታምር ነው የምናዳምጠው። ስንት ታምር አልኳቸው? ሶስት ታምር ነው የምናዳምጠው ማለት ነው። ስለዚህ ሶስቱም ታምር እጅግ በጣም ወሳኝ ናቸው። ከዚህ በፊት ደግሞ የሰማናቸው ታምራቶች ናቸው። ሶስቱም ታምራቶች የምታስታውሱ ከሆነ ተምረናል። ስለ ድንግልናዋን ለእመቤታችን ብጽዕት ስላደረገች ስለ አንዲት ልጃገረድ፣ ሌሎችም ሁለት አሉ። ግን እነኚህ ሶስቱም ታምራት ይለዩብኛል እኔ። ስለዚህ በጣም ብዙም ትምህርት ስለምናገኝባቸው ቢያንስ እነኚህ ሶስቱን ታምራቶች እናስታውስ ብዬ ነውና ሶስቱን ታምራቶች እናዳምጣለን ማለት ነው። እግዚአብሔር አምላክ በሰላም እንዳስጀመረን በሰላም ያስፈጽመን። ተወዳጇ እናታችን ወለላይቱ ቅድስት ድንግል ማርያም በማዕከላችን ሆና ትጎብኘን፣ በረከቷንም ታሳድርብን። አሜን። ታምሯን ለመስማት ራሳችን እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃሌሉያ ሃሌሉያ። ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ስሉስ ኅሩይ። ሃሌሉያ ሃሌሉያ። ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ስሉስ ኅሩይ። ዓለም ሳይፈጠር የነበረ ዓለምን አሳልፎ የሚኖር የተካከሉ ሶስት ለሚሆኑ ብርሃናትን ለፈጠረ ለአብ ለአንድ ልጁም ለሚያጸናን ለመንፈስ ቅዱስ እንስገድ። ሰላም ለማርያም ንግሥት ወአጸድ ዘበአማን ዘኢተገበርዋ ተረክበት አስካለ በረከት። የበረከት ፍሬ ለተገኘላት ተክል ጠባቂዎች ላልጻሩባት ላልደከሙባት የተክል ቦታ ለተባለች ለእመቤታችን ማርያም ሰላምታ ይገባታል። የወልደ እግዚአብሔር ዘበአማን መጽአ ወተሰብአ እምኔሃ ወወለደቶ ወአድኀነነ ወሰረየ ለነ ኃጣውኢነ። የእግዚአብሔር የባሕርይ ልጁ ወደዚህ ዓለም መጥቶ ከእርሷ ተወልዶ አድኖናልና ኃጢአታችንን አስተስርዮናልና። ረከብኪ ጸጋ ኦ ድንግል እስመ ብዙኃን ተናገሩ ለክብርኪ እስመ ቃለ አብ መጽአ ወተሰብአ እምኔኪ። ድንግሎ የአብ ቃሉ ወልድ ወደዚህ ዓለም መጥቶ ከአንቺ ሰው ስለሆነ ብዙ መምህራን ክብርሽን ተናግረዋልና ጸጋን አገኘሽ። ሃሌሉያ ንዑ ትነጽሩ ኀበ ዛቲ መርዓት ዘስርጉት እመ በግዕ ወዖጽፍት በዝንቱ ስብሐት ዐቢይ በከመ ይቤ ወልደ ነጎድጓድ። በዚህ በብዙ ክብር ወደ ተሸለመች ወደ በግ እናት ወደ እመቤታችን ክብሯን ታዩ ዘንድ ኑ። ዮሐንስ ድንግል ወንጹሕ ይጸርሕ እንዘ ይብል እስመ አብርሃት ዛቲ መርዓት። ንጹሕ ድንግል የሚሆን ዮሐንስ ወልደ ነጎድጓድ ያቺ ሙሽራ ከአጥቢያ ኮከብ ይልቅ አበራች እኮን ብሎ አሰምቶ እንደተናገረ ፈጽማ በርታለችና። ዛቲ ይእቲ ጽዮን ሐዳስ ሀገር አምላክነ ዘኀደረ ላዕሌሃ ፍሥሐ ኩሎሙ ነቢያት ቅዱሳን። ይህችውም የከበሩ የነቢያት አዲስነት የምትኖር ጽዮን ናት። ወኢይምሰሎ ለኩሉ ክርስቲያናዊ ቀሊለ ሰሚዐ ተአምሪሃ ለማርያም እስመ ዐቢይ ወክቡር ውእቱ ወኢያጽሮ ሰሚዖቶ እድ ወአንስት ከመ ኢይባኡ ውስተ ግዘት። ለክርስቲያን ሁሉ የእመቤታችን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚህች ቀን ተአምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ነው። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ በድንጋሌ ስጋ የጸናች ክብርት እመቤታችን በድንግልናዋ ትጠብቃት ዘንድ በድንግልናዋ ልትኖር የተሳለች ከእናቷ ጋር የምትኖር አንዲት ድንግል ነበረች። ከዚህ በኋላ አንድ ጎልማሳ መጥቶ ክብረ ንጽሕናዋን ደፈረ። ዳግመኛም ብዙ ጎልማሶች ወደ እሷ መጡና ከእሳቸው ጋር ኃጢአት ሰራች።
እናቷም ሰምታ ልጄ ሆይ ራስሽን አዋረድሽ፣ ሁለቱን ዓለማት ለምን አጣሽ ብላ አለቀሰች። ለመራዊ ሰማያዊ መራት ልትሆኚ ለድንግል እናቱም ተስካሯን ታደርጊ ዘንድ ቤተ ክርስቲያኗንም ታገለግይ ዘንድ አደራ ሰጥቼሽ አልነበረምን? አለቻት። ልጄ ሆይ ከእህቶችሽ ደናግል ለምን ተለየሽ? ብርሃንነትሽንስ ማን አጠፋው? እናቷ ይህን ስትነግራት ልጇ ከዓይኖቿ እንባዋን ታወርፍ ነበር። ሁለተኛም ልጄ ሆይ ለጌታችን እናት ለእመቤታችን ተስካሯን ታወጪ ዘንድ እስክትሞቺ ድረስ ታገለግልያት ዘንድ ሰጥቼሽ አልነበረምን? አለቻት። ልጅቷ ግን እናቷ ይህን ሁሉ ምክር ስትመክራትና ስታሳስባት ምክሯን አልሰማችም፣ ነገሯንም አልተቀበለችም። ሰይጣን በመርዙ ፈጽሞ አይምሯን አሳቷታልና እንዲሁና ብዙ ዘመን ኃጢአት ስትሰራ ኖረች። ከዚህ በኋላ ከዕለታት አንድ ቀን ከእናቷ ጋር ሳለች መልአከ ሞት መጥቶ እግሯን መታትና ወደቀች። ተኝታ ወዮልኝ ወዮ ሊሉልኝ ይገባል ስትል ዘመኔ በዋዛ ፈዛዛ አለቀ ተፈጸመ እኮን አለች። ወዮልኝ ወዮታ አለብኝ፣ ወደሚያስፈራ ንጉሥ ፊት እነሆ ሄዳለሁና ወዮልኝ ወዮታ አለብኝ። ልባሞች ሴቶች ብርሃንን ለብሰው በመጡ ጊዜ እኔ ጨለማ እለብሳለሁና ወዮልኝ ወዮታ አለብኝ። ልባሞች ሴቶች በፍጹም ተድላ ደስታ በመጡ ጊዜ እኔ ግን በመፍራትና በሐዘን እቆማለሁና ወዮልኝ ወዮታ አለብኝ። ምን እመልሳለሁ? ምንስ እላለሁ? የጨለማ አበጋዞች ለአጋንንት ይቀበሉኝ ዘንድ እነሆ መጡ፣ ማን ይዋሰኛል? ከዚህ በኋላ ባልንጀሮቿ ደናግል ወደ እሷ መጥተው ስለ እሷ ፈጽመው እያለቀሱ በግራ በቀኟ ተቀመጡ። ሲያዝኑም እህቶቼ ባልንጀሮቼ ሆይ አስቀድሞ በኃጢአት ከእናንተ ተለየው፣ አሁንም ከእናንተ በሞት እለያለሁ አለቻቸው። እህቶቼ ሆይ በሕይወት ሳለን አስቀድመን የተፋቀርነውን ፍቅር አስቡ። እህቶቼ ሆይ በቅዳሴና በጸሎት ጊዜ ስንሄድ የቀድሞ ፍቅራችንን አስቡ። ወዮልኝ ወዮታ አለብኝ እህቶቼ ወደማያልፍ መቅሰፍትና ወደ ፍዳ እሄዳለሁና ወደ ማን እጮኻለሁ? ወደ ማንስ እካሰሳለሁ? ወዮልኝ ወዮታ አለብኝ እህቶቼ ሆይ ለእኔ መታችሁ አልቅሱልኝ፣ ስንፍናዬንም አይታችሁ አትናቁኝ። ይህን ሁሉ ስትናገር እንባዋን እያወረደች ልብሷን ታርሰው ነበር። ዳግመኛም ጭቃ እስከመሆን አድርሳ ምድርን ታርስ ነበር። ይህንን ተናግራ እህቶቼ ሆይ አደራችሁን አትቅበሩኝ፣ ስጋዬንም በምድር ውስጥ አትድፈኑት፣ ድቦችና ውሾች የሰማይ ወፎች ይበሉኝ ዘንድ በበረሃ ውስጥ አሉኝ እንጂ አለች። እንደ ሰው ሁሉ ሬሳዬ አይቀበርም ብዬ በእውነት እነግራችኋለሁ፣ ከሰው ሁሉ ይልቅ የኔ አስክሬን ይከፋልና። ከዚህ በኋላ እናቷ ወደ እሷ መጥታ ታቅፋ ወዮልኝ ወዮታ አለብኝ ልጄ ሆይ ከባልንጀሮችሽ ደናግል ጋር ባየሁሽ ጊዜ ያን ጊዜ በልጅነትሽ ደስ ብሎኝ ነበር፣ ባደግሽ ጊዜ ግን ድንግልናሽን በማጥፋትሽ አሳዘንሽኝ አለቻት። ልጄ ሆይ ወዮልኝ፣ 9 ወር ለተሸከመች ማኅፀኔን ወዮላት። ልጄ ሆይ ላዘንኩ እናትሽ ወዮልኝ፣ ሰውነቴ እንደ እሳት እነሆ ተቃጥሏልና። ልጄ ሆይ ወዮልኝ፣ ፈጽሞ የሚያስፈራ እሳትን ወደ ለበሰ ግሩም ንጉሥ እነሆ ትሄጃለሽና። ይህን ስትናገር እንባዋን በልጇ ፊት ላይ ታፈስ ነበር። ሁለተኛም ፊቷን ወደ ሰማይ አቅንታ እመቤቴ ሆይ ይህችን ጎስቋላ ልጄን በሰማይም በምድርም ታገለግልሽ ዘንድ ለአንቺ አደራ አስጠብቄሽ ነበር እኮን እያለች ወደ እመቤታችን ለመነች። በጠላታችን በሰይጣን ምክር ለዛሬው መከራ እስክትደርስ ድረስ ከአንቺ አደራነት ወጥታ ፈጽማ ከርታለችና እመቤቴ ሆይ ነፍሷም ተጎዳች። ይቅርታ ለኃጥአን ነው እንጂ ለጻድቃን አይደለምና እመቤቴ ሆይ ያንቺን ብፅዓት አስቢ። ታገለግልሽ ዘንድ መታሰቢያሽንም ታደርግ ዘንድ ለአንቺ ሰጥቼሽ ነበርና አሁንም እመቤቴ ሆይ ጠላታችን ሰይጣን በጽድቅ ስርዓት እንጸና ዘንድ እንዳይወድ አንቺ ታውቂያለሽ። ያቺም ልጅ እናቴ ሆይ እናቴ ሆይ ዓለም ሁሉ በሙሉ ጠበበኝ፣ የሚነጣጠቁ የጨለማ አበጋዞች አጋንንት እነሆ ወደ እኔ መጥተዋል። እናቴ ሆይ አርፍ ዘንድ በጡትሽ ሰውሪኝ አለቻት። በመበለቶች ገዳም ውስጥ ፍጹም ፍጅት ሆነ። ከዚያ የነበሩ ደጋጎች ደናግል ዕጣን አምጥተው በእጃቸው ይዘው በእንባቸው ዕጣኑ እስኪርስ ድረስ ከሁሉም አለቀሱ። ሁሉም አለቀሱ። ኃጥእት ስለምትሆን ስለዚህ ስለ እህታቸው ያጥን ዘንድ የቸርነት መገኛ ወደምትሆን እመቤታችንም ይለምንላት ዘንድ ቴዎድሮስ ለሚባል ኤጲስቆጶስ ሰጡት። ያን ጊዜም ያጥን ጀመረ። ሌሊት በሆነ ጊዜ እመቤታችን ለአንዲት ድንግል በራእይ ተገለጸችላት። እመቤታችንም መጥታ በእንባዋ ያራሰችውን ከመሬትና ከልብሶቿ ውስጥ የዚችን ጎስቋላ ብላቴና እንባዋን በሙሉ አምጥታችሁ በአንድ ሚዛን አኑሩት፣ ሁለተኛም ኃጢአቷን ሁሉ አምጥታችሁ በአንድ ሚዛን መዝኑት አለቻቸው። ሚዛን አምጥተው መዘኑትና ባለ ዘመኗ ሁሉ ካደረገችው ኃጢአት ሁሉ ይልቅ በዚያች በመከራዋ ሳምንት ያለቀሰችው እንባዋ መዘነ። ከዚህ በኋላ እመቤታችን ቅዱስ ሚካኤልን ይህችን ብላቴና ወስደ በባህር ውስጥ 3 ጊዜ አጥምቀ ከእሷ ጋር ከነበሩ ደናግል ጋር ጨምራት ብላ በዚያ ላሉ ደናግል ነገረቻቸው። ደስ አላቸውና በዚህች ዘማ ልጅ ላይ ንጽሕት ድንግል ስለምትሆን እናቱ ይቅርታን ያደረገ እግዚአብሔርም በዚች ብላቴና ምክንያት ሁሉም አመሰገኑት። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብን፣ አሜን። አቤት እንዴት ይገርማል! እስቲ ከዚህ ተአምር እንማማር። እንግዲህ የተደረገውን ሰምታችኋል። አንዲት ብላቴና ናት። መጀመሪያ በድንግልና ነበር የምትኖረው። ታዲያ ጎልማሳ መጣና ሸነጋገላት፣ አታለላት። ሀብት እሰጥሻለሁ አላት። ልክ እንደ ዘመኑ ወጣቶች ሴቶች እንደሚታለሉት ማለት ነው። አታለላት። ከዛ በኋላ ድንግልናዋን አጠፋች። ድንግልናዋን ግን ብፅዓት አድርጋ ነበረ። እድሜ ልኳን በድንግልና ልትኖር ማለት ነው። ከዛ በኋላ ድንግልናዋን አጠፋች። የወለደቻት እናቷ እመምኔት ነበረች። ከዛ ልጄ ሆይ ምን ነካሽ? ምን ነካሽ? እንዴት ንጽህናሽን ታሳድፊያለሽ? ለሰማያዊው ንጉስስ ምን ብለሽ ልትመልሽለት ነው? ምን ነካሽ ስትላት እንባዋን ታፈሳለች። ከጥቂት ጊዜ በኋላ ደግሞ የእናቷን ምክር ረስታ እንደገና ወደ ኃጢአት ዓለም ተዘፈቀች። ከዛ እለት እለት ኃጢአትን ዲያብሎስ አጣጣመላት፣ ማለቴ እያጣፈጠ ሁሌ እለት እለት ኃጢአቷን እንድትሰራ አደረጋት። ከዛስ ውሎ ውሎ ከቤት ኑሮ ኑሮ ከሞት እንደሚባለው ከእናቷ ጋር ቁጭ ባለችበት በአንድ ሰሞን መላከ ሞት መጣ። ከዛስ መላከ ሞት እግሯን መታትና መሬት ላይ ተዘረረች። ከዛስ የአጋንንት ሰራዊቶች መጡ። አይናቸውን አፍጠው ልክ የእሳት ነበልባል የሚመስል አይናቸውን እያሳዩት፣ እንደዚሁም ደግሞ ጥቁር መልካቸውን አስፈሪ ገጽታቸውን እያሳዩት ታዩት። የዚህን ሰዓት ምን ትያዝ ምን ትጨብጥ ግራ ገባት። ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባለው ይሄ ነው እንግዲህ። ከዛ በኋላ መጮህ ጀመረች። ወዮልኝ ወዮልኝ፣ ወየው መጡ መጡ ማለት ጀመረች። አያሳዝንም እህት ወንድሞች? ይሄ እኮ በጣም እውነት ይሄ ሁሌ ለኛ መነበብ የነበረበት ነበር። ዲያብሎስ ምንጊዜም ኃጢአት ልንሰራ ስንል ይገፋፋናል፣ ለመናዘዝ ደግሞ ያሸማቅቀናል። ጥቂት ቆይቶ አነዋወሬን የሚለውጥ ሐሳብ ይመጣብኛል አለ አባ ጊዮርጊስ ዘጋስጫ በአርጋኖን ጸሎት ላይ። ከጥቂት ጊዜ በኋላ ደግሞ ሁሉ ነገር ረስተን እንደገና በኃጢአት ዓለም ውስጥ እንዘፈቃለን። ተመልከቱት ወንድሞች፣ የሚያጓጓን ኃጢአት ሁሉ መጨረሻው ይሄ ነው። ኃጢአትን ካልሰራን ልክ ምን ልበላችሁ፣ ኃጢአትን እስክንሰራ ድረስ ዲያብሎስ ግፊት የሚያሳድርብን ለዚች ነው። በቃ ለዚች። ኃጢአትን ከፈጸምኩ በኋላ ግን በቃ ለመከራ አሳልፎ ይሰጣል፣ ይተዋል ማለት ነው።
ለቅጽበታዊ ደስታና እርካታ ብለህ ዘላለማዊ ሕይወትን ያሳጣሃል። ዘላለማዊ ሕይወትን ያሳጣሃል። ቅጽበታዊ እኮ እርካታ ነው እና ደስታ ነው በኃጢአት ብታገኝ፣ ግን አስበው የምታጣው ደግሞ ዘላለማዊ ሕይወት። በጣም ነው የሚያሳዝነው የምር። ይሄ የሚያሳየው የዚችን ዓለም ከንቱነት። በቃ ለሰው ልጅ ትልቁ መፍትሄው ለሱ የሚበጀው ለሰው ልጅ ምንድን ነው ካላችሁኝ፣ በቃ በህይወት ዘመኑ ጽድቅ እየሰራ መኖር ነው። ጽድቅ እየሰራ በቃ ባለው ዘመኑ ፈጣሪውን እያስደሰተ ይኑር። ምክንያቱም ኃጢአት ብትሰራ ባትሰራም በኋላ በመድኃኒዓለም ፊት ምንም እንዳልሰራ መስለህ ነው የምትቆመው። ሁሉም ነገር እንዳልነበረ ይሆናል። ሁሉም ነገር እንደ ህልም ይሆንብሃል። እንድ ነው። ይሰማችኋል አይደል ድምጼ? ሁሉም ነገር እንደምን ይሆናል? እንደ ህልም ነው በቃ የሚሆነው። ዛሬም ያጓጓ ሁሉ፣ ዛሬም ያንገበግብ ሁሉ በኋላ አይ ለዚህ ነበረ ጉልበቴን ሳባክን የነበርኩት ትላለህ። ለዚህ ነበረ ስለፋ ስሮጥ የነበረው ትላለህ። እንደዛ ነው የሰው ድካም ሁሉ ለአፉ ነው፣ ነፍሱ ግን አትጠግብም። ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም ይላል መጽሐፈ መክብብ። ዓይን ከማየት አይጠግብም፣ ብታይም ብታይም አትጠግብም፣ ብትሰማም አትጠግብም። ኃጢአትን ብትፈጽምም ለጊዜው እርካታ ታገኝ፣ እንደገና ትንሽ ቆይቶ ደግሞ አሁንም ኃጢአት እንድትሰራ ይገፋፋል ዲያብሎስ። ስለዚህ ለኃጢአት በነፍሱ የቆረጠ ጀግና ወታደር መሆን አለብን። ቅዱስ ጳውሎስ እንዳለው ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም ይላል። እህቶቼ ወንድሞቼ፣ ምንም ነገር አንፍራ። አዎ ደግሜ እናገራለሁ፣ ምንም ነገር አንፍራ። ግን አንድ ነገር ብቻ አጥብቀን እንፍራ። እሱም ምንድነው? ከሰውነት ዝቅ አድርጎ የሚያዋርደንን የዲያብሎስ መጫወቻና ባሪያ የሚያደርገንን ከዚያም ባለፈ ደግሞ የሕይወት እስትንፋሳችን ከሆነው ከአምላካችን እግዚአብሔር የሚለየንን ኃጢአትን አጥብቀን እንፍራ። ለእሳት ልክና መጠን አለው። ለእሳት ልክና መጠን አለው። ስጋን ቢያቃጥል ነፍስን ግን ይተዋል። ኃጢአት ግን ነፍስንም ስጋንም አንድ አድርጎ በገሃነም ያጠፋል። ነፍስንም ስጋንም አንድ አድርጎ በገሃነም ያጣል፣ በገሃነም ያጠፋል። መንፈሳዊው ሰው ኃጢአት ሰርቶ በሲኦል ከሚቀበር ይልቅ ኃጢአትን እምቢ ብሎ በምድር ላይ በቁም መቀበርን ይመርጣል። እምቢ ብሎ ኃጢአትን በምድር ላይ በቁም መቀበርን ይመርጣል። እህት ወንድሞች፣ ኃጢአትን ፍሩ። የእውነት ከኃጢአት ምንም የሚገኝ ነገር የለም። ምንም ትርፉ ኪሳራ ብቻ ነው። በቃ ኪሳራ፣ ከንቱ ከንቱ ነው። በቃ ሁሉም መጽሐፈ መክብብ ላይ ጠቢቡ ሰለሞን እንደተናገረው ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው። ሁሉ ከንቱ ነፋስንም እንደመከተል ነበር እንዳለው ዛሬ የሚያጓጓ በኋላ ህልም ይሆንብሃል። እና እህት ወንድሞች፣ ኃጢአትን እምቢ እንበላት። ኃጢአትን እንዳትመለከት ተጠንቀቅ ይላል። ኃጢአትን ለመቃወም ደግሞ መፍትሄው ገና ወደ ኃጢአት ከሚገፋፉ ነገሮች ራስን ማራቅ፣ ከዘፈን ራቅ፣ ሽሽ፣ ከጭፈራ ራቂ፣ ከጭፈራ ከዘፈን ራቅ። ኃጢአትን ከሚሞቋት ሰዎች ጋር አብረህ አትሙቅ፣ አለበለዛ እንደ ጴጥሮስ ከሃዲ ትሆናለህ። ጴጥሮስ ክርስቶስን ለመካድ የበቃው ምን ሲያደርግ ነበር? እስቲ የካደው ምን ሲያደርግ ነበረ? መጀመሪያ ላይ ኃጢአትን እሳትን ሲሞቅ ነው አይደለ? እሳትን ሲሞቅ ይሰማችኋል? መልካም። እና እህት ወንድሞች፣ ከኃጢአት ብቻ አልላችሁም፣ ወደ ኃጢአት ከሚገፋፋችሁም ሰው ራቁ። እሺ፣ ወደ ምን ከሚገፋፋችሁ?
ወደ
ኃጢአት ከሚገፋፋችሁ። ቅድም ያሳየኋት እንትን የለቀኩላችሁ መልእክት አለ፣ message። ማነው mic ዝጉ፣ ተቆጣጠሩ፣ ዝጉ mic። ስትገቡ mic እያያችሁ እሺ። የለቀኩላችሁ ነገር አለ። መንፈሳዊ ህይወታችሁን ከሚያቀዘቅዙ ነገሮች ሁሉ ተለዩ ብያችኋለሁ። መንፈሳዊ ህይወታችሁን ከሚያቀዘቅዙ ነገሮች ሁሉ ተለዩ። ከዘፈን ከጭፈራ ሽሹ። ጓደኛም ስትይዙ ምረጡ ያልኳችሁ ለዚህ ነው። ቀን የለቀኩላችሁን ምክር ገብታችሁ እንደገና አንብቡት። ጓደኛም ስትይዙ ምረጡ። ወደ ኃጢአት ከሚገፋፋችሁ ጓደኛ ጋር አብራችሁ አትሰንብቱ። ካልሆነ ግን ቀስ በቀስ ያሰምጣችኋል ወደ ራሱ ህይወት፣ ወደ ኃጢአት ዓለም ውስጥ ነው የሚዘፍቃችሁ። ከቻልክ መልስ፣ እሱን መመለስ ካልቻልክ ግን ሽሽ። ኃጢአትን እንዳትመለከት ተጠንቀቅ ይላል። ብዙ ሰዎች በጓደኛቸው ምክንያት ጠፍተው የቀሩ አሉ። በጓደኞቻቸው ምክንያት ጓደኛ ብለው ይዘው በጓደኛቸው ምክንያት የማይወጡት አዘቅት የኃጢአት አዘቅት ውስጥ የገቡ አንድና ሁለት አይደሉም። እና ከኃጢአት ለመሸሽ ወደ ኃጢአት ከሚገፋፋንም ጭምር መሸሽን ይጠይቃል ማለት ነው። አንድ ነገር ከማድረጋችሁን በፊት መጀመሪያ ጥቅምና ጉዳቱን ማመዛዝኑ ብያለሁ። አዎ ኃጢአትን ለምሳሌ እንበልና ኃጢአትን ብሰራ ምንድን ነው የምጠቀመው ጥቅም? ምንድን ነው የማተርፈው ከኃጢአት? ትርፉ ምንድን ነው? ጸጸት። እውነት ነው። ኃጢአት ምንጊዜም ከመስራት በፊት ልታስብ የሚገባ ነገር ምንድን ነው ካልከኝ፣ በኃጢአት የሚገኘውን ለጊዜ ቅጽበታዊ ደስታና እርካታ ሳይሆን ኃጢአቱን ከፈጸምክ በኋላ የሚጠብቅን ውድቀትና ከዱላ ያልተናነሰ የማያባራውን ጸጸት ነው። ይሄን እንዳትረሱ። ሌላስ? ስለዚህ ወደ ኃጢአት የሚገፋፋ መስመሮችን ሁሉ ቁረጥ፣ ሽሽ። መሸሽ አለብህ። በመንገዱ አትጓዝ ያለው ጠቢቡ ሰለሞን ለዛ ነው። መጽሐፈ ምሳሌ ምዕራፍ 5 ቁጥር 8 እስከ 9 መንገድን ከእርሷ አርቅ ከኃጢአት፣ ወደ ደጇም አትቅረብ፣ ክብርን ለሌላ እንዳትሰጥ፣ እድሜም ለጨካኝ ያለው ኃጢአትን እኮ ነው። አንድም መንገድን ከእርሷ አርቅ፣ ከኃጢአት መንገድ አርቅ። እግዚአብሔርን ከሚፈሩት ጋር ራስን አስማማና ኑር። የእግዚአብሔርን ስም ከሚጠሩት እህቶች ወንድሞች ጋር አብረህ ኑር። የእግዚአብሔርን ስም ከሚጠሩ ጋር፣ ከጠቢብ ጋር የሚሄድ ጠቢብ ይሆናል፣ የክፉዎች ባልንጀራ ግን ክፉ መከራን ይቀበላል ይላል። የሰነፎች ባልንጀራ ግን ክፉ መከራን ይቀበላል። መጽሐፈ ምሳሌ ምዕራፍ 13 ቁጥር 20። እና እህት ወንድሞች ከኃጢአት መሸሽ ነው የሚያዋጣው። ዳዊት እንዳለው ሕግን እጠብቅ ዘንድ ከክፉ መንገድ ሁሉ እግሮቼን ከለከልኩ እንዳለው ከክፉ መንገድ ሁሉ እግራችን ልንከለክል ይገባል። የሐሰትን መንገድ ጠላው እንዳለ መዝሙር 118 ቁጥር 101 ላይ 101 እና 104። እና አንድ የምንማረው ትምህርት ይሄ ነው። ከኃጢአት ምንም የሚገኝ ደስታ የለም። ደስታ እንኳን ብትደሰት ከጥቂት ጊዜ በኋላ ሐዘን ይመጣብሃል። ሐዘን ይመጣብሃል። ይሄን አንድ ነገር አትርሱ። ሌላው ደግሞ ወንድሞች ኃጢአትን ሰርቼ ልጥገብ አትበሉ። እሺ ምን አትበሉ አልኳችሁ? ኃጢአትን ሰርቼ ልጥገብ። አይጠገብም። ኃጢአት እኮ ኃጢአት አይጠገብም። ምክንያቱም አላ አጅሬ ከፊት ከፊት ኃጢአትን አጣጥሞ ነው የሚያመጣልህ፣ ያቀርብልሃል። እየጣፈጠ እንድትኖር ነው የሚያደርግ እንጂ እያስጠላ እንድትኖር አያደርግም እኮ ዲያብሎስ። ብዙዎች ራስን እስከምትፈትሽ በቃ ለጊዜው በቃ አንድ ፊቱን መንፈሳዊ ሕይወት ለብ ያለ ለብ ወይም ደግሞ አንዴ ገባ ወጣ ከምትል ይልቅ አንዴ ኃጢአቱን በደንብ ይኸውና ከዛ በኋላ ወደ ጽድቅ ሕይወት ትመጣለህ የሚሉም ሰዎች አሉ። እንደዚህ አይነት ነገር አለ። እንደዛ ብሎ ነገር የለም ወንድሞች። በደንብ ለው ባልክ ቁጥር እሱም ደግሞ አንደኛ ሰራዊቱን እያደራጀ ነው ዲያብሎስ። እለት እለት በምትፈጽመው ኃጢአት እለት እለት ያጠነከርከው ነው በአንተ ላይ ይጠነክራል። ለምሳሌ 2 ቀን ኃጢአት ሲፈጽም የኖረና አንድ ቀን እኮ ኃጢአት ሲፈጽም የኖረ አንድ አይደለም እኮ። የትኛው ላይ ነው ሰራዊት አጋንንት በደንብ የጠነከረው ብላችሁ ነው የምታስቡት? እስቲ አንድ ቀን በኃጢአት ዓለም ውስጥ የኖረ ወይስ 2 ቀን ሙሉ በኃጢአት የኖረ?
2 ቀን ሙሉ በኃጢአት የኖረ።
እዛ ሰው ላይ እኮ ይጸናሉ በጣም መናፍስት። ምክንያቱም አንድ ኃጢአት ሲፈጽም የሚገቡ መናፍስት አሉ። አንድ ኃጢአት ሲፈጽም የሚገቡ አሉ። እየገቡ ቦታ ቦታ ነው የሚይዙት። ራሳቸውን ያደራጃሉ። ከዛ እንዴት ነው ሸክም በተጫነ በበዛ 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 ቁጥር የሆነ ነገርን ከፍ ማድረግ ትችላላችሁ? አትችሉም አይደል? ልክ እንደዛ ማለት ነው። ኃጢአትን በበዛ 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 ቁጥር እነኛ የገቡትን መናፍስት ሁሉ ለመቋቋም ከበድ ይላል ማለት ነው። ስለዚህ ጠላትን እያሰለጠንክ ነው። ሁለተኛ ደግሞ የኃጢአት ልማድ ውስጥም እየገባክ ነው። የኃጢአት ልማድ ውስጥ ከገባክ ደግሞ ልማድን መተው በጣም አጋንንትን መዋጋት ይቀላል ልማድን ከመዋጋት። የልማድ ኃጢአት ደግሞ ከባድ ነው። ለዛ ነው አንድ አባት ስለምታዩት ነገር ተጠንቀቁ፣ ታስቡታላችሁ፣ ስለምታስቡት ነገርም ተጠንቀቁ፣ ታደርጉታላችሁ፣ ስለምታደርጉት ነገርም ተጠንቀቁ፣ ልማድ ይሆንባችኋል፣ ስለ ልማዳችሁም ተጠንቀቁ፣ ሱስ ይሆንባችኋል፣ ስለ ሱሳችሁም ተጠንቀቁ፣ እጣ ፈንታችሁ ይሆንባችኋል ብለዋል። ስለዚህ የመዳን ቀን ዛሬ ነው። ቅዱስ ጳውሎስ እንዳለው እነሆ የመዳን ቀን ዛሬ ነው፣ እነሆ የመዳን ቀን አሁን ነው እንዳለው ማለት ነው። ሮሜ መልእክት ምዕራፍ 13 ላይ ቁጥር 11 ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ እወቁ እንዳለው እና አንድ የምንማረው ትምህርት ይሄ ነው። ኃጢአትን ሰርቼ ልትገባ አትበል። ምክንያቱም ዲያብሎስ እለት እለት የምትሰራትን ኃጢአት እንደ እናት ጡት እንድትጣፍጥ ነው የሚያደርገው። እንደ እናት ጡት እለት እለት እንዲጣፍጥ ያደርጋል። መጨረሻ ላይ ሁሉም ነገር ከንቱ መሆኑ የምትረዳው እነኛ አስፈሪ ፍጡራን ሲመጡ ናቸው። መላእክተ ጽልመት ሲመጡ ያኔ ወየው ትላለህ። በቃ አንድ አረጋዊ አባት የእጅር ስራውን ሊሸጥ ከበረሃ ወደ ከተማ ይወጣል። አረጋውያን አባቶች እንግዲህ በረሃ ሆኖ አይደለም ሰሌን የሚታቱት እና ይህም አባት የሰራውን ሰሌን ቅርጫት ይዞ ወደ ከተማ ሲሄድ የሆነ ባለጸጋ ሀብታም ሰውዬ ጋር አጥር ስር ቁጭ አለ፣ ደክሞት ማለት ነው፣ እረፍት ሊያገኝ። ከዛ ወዲያው እረፍት እንዳደረግ ታዲያ የዛ ሀብታሙ ግቢ ቁጭ እንዳለው ማለት ነው፣ ልክ ከላይ ጥቋቁር ሰዎች ወይም ሰው መሳይ ፍጡራን ማለት ነው በጥቋቁር ፈረስ ላይ ተቀምጠው የእሳት ጅራፍ ይዘው ከላይ ወደ ታች ይወርዳሉ። ከዛ ወዲያው ጥቋቁር ፈረሶቻቸውን አስቀመጡና በውጭ እየተቻኮሉ ወደ ውስጥ ገቡ። ከዛ ለካ የዛ ሀብታም የዛ ግቢ ሀብታም ሊሞት ለካ ተቃርቧል። ልክ እነኝን እንዳያቸው ጌታዬ ጌታዬ አምላኬ ብሎ መጮህ ጀመረ። ታዲያ እነኛ ጥቋቁሮች ምን ይሉታል? ሂድ፣ አሁን ነው የምጠራው ፈጣሪ፣ እስከ ዛሬ የት ነበርክ? ፀሐይ ከጠለቀችብህ በኋላ፣ ቀኑ ከጨለመብህ በኋላ አሁን ነው ፈጣሪን የፈለግከው? ያኔ በደህና ጊዜ አጠራውም ነበረ። ዛሬ ደርሰ እንዴት ፈጣሪ ትላለህ? ይልቁንም ና ተነስ ናውጣ ብለው ይዘውት ወጡ። መላእክተ ጽልመት ናቸው። መላእክተ ጽልመት ነፍሱን ይዛችሁት ኑ የተባሉ ማለት ነው። አስቡት። እና ያዘናጋናል ዲያብሎስ እለት እለት ኃጢአትን ከፊት ለፊታችን እንዲጥመን እያደረገ ያዘናጋንና መጨረሻ ላይ ግን አሳልፎ ይሰጠናል። መጽሐፈ ምሳሌ እኮ ይላል እንዴት ተግሳጽን ጠላው ትላለህ በኋላ ይላል እኮ። እንዴት ተግሳጽን ጠላው፣ እንዴት ስመከር አልሰማ አልኩኝ ትላለህ እኮ በኋላ። ያኔ ስመከር ምን ነው ጆሮዬን ደፈንኩ ትላለህ። መጽሐፈ መቃብያን ካለ ላይ ይላል እኮ ምዕራፍ 14 ቁጥር 33 ላይ ስጋዎችም ሬሳቸው በወደቀበት ቦታ ይሰበሰባሉ፣ ነፍሳት የሚኖሩባቸው ቦታቸውም ይከፈታሉ። ያን ጊዜ ከሙታን ጋር እንደተነሳ ታያለህ።
በዚህ ዓለም የሰራውንም ስራ ሁሉ ታደንቃለህ። ኃጢአቶችንም በፊት ተጽፈው ባያቸው ጊዜ ያን ጊዜ የማይረባ ጸጸትን ትጸጸታለህ ይላል። ያን ጊዜ የማይረባ ጸጸትን ትጸጸታለህ። ከሙታን ጋር እንደተነሳ እንደሰራውም ስራ ፍዳን እንደምትቀበል ያን ጊዜ ታውቃለህ ይላል። እጅህን በአፍህ ጭነህ በአግራሞት ትመለከታለህ። እንዴ ይሄን ሁሉ ኃጢአት ሰርቻለሁ ትላለህ። በኋላ ልክ እንደ ቪዲዮ ነው የሚያሳዩክ። እንደ ቪዲዮ ታያለህ ኃጢአቶችን እንዴት እንደምትፈጽም ትጠላዋለህ። ታዲያ ኃጢአቱን ባየች ጊዜ ይጠላታል ይላል ዳዊት። ኃጥእ ሰው በኋላ ኃጢአቱን ሲያያት ይጠላታል። አጥብቆም እንደ እናቱ ጡት ስትጣፍጠው የነበረች ኃጢአቱ አሁን አምርህ እንደ እሬት መራ ትታየዋለች። እና እህት ወንድሞች፣ ዲያብሎስ አዘናጋን። በዛሬ በነገ አንታለል። ዛሬ የሚጣፍጠን ኃጢአት ነገ እንዴት እንደሚያስጠላን። እኔ ሶስት ነገሮችን እፈራለሁ ያለውን ቃል እንዳትረሱ አባ ያዕቆብ። የሞት ሰዓት ደርሶ ነፍሴ ከስጋዬ ስትለይ፣ በእውነተኛው ፈራጅ ዙፋን ፊት የምቆምበት ሰዓት ሲደርስ፣ ፍርዴን የምቀበልበት ሰዓት ሲደርስ፣ እነኚህ ሶስት ነገሮች ያስጨንቁኛል አለ። እኔና እናንተንስ የሚያስጨንቁን ምንድን ነው? እያስጨነቀን ያለው ነገር ምንድን ነው? ስለ ማግባት ነው የምትጨነቀው? ስለ መብላት ስለ መጠጣት ነው የምትጨነቂው? ጥሩ ልብስ ስለ መልበስ ነው የምትጨነቀው ወይስ የምትጨነቂው? ወይስ ጥሩ ስራ ስለማግኘት ነው የምትጨነቀው? ይሄ ሁሉ ግን በሞት ይሻራል። ሁሉም ነገር በሞት እዚሁ ትተኸው የምትሄደው ነገር ነው። ለዛ ነው ዳዊት ነፍሴ ከስጋዬ በተለየች ጊዜ አቤቱ ጌታዬ ጎዳናዬን አንተ ታውቃለህ፣ በዚያችን በሄድኩባት ጎዳና ወጥመድ ተሰወሩብኝ፣ ወደ ቀኝ ተመልሼ አየው የሚያውቀኝም አጣው ያለው ዳዊት እኮ ለዛ ነው። ወዮልኝ ያለው ለዛ ነው። እና እህት ወንድሞች እንዘጋጅ። የዚች ድንግል ሴት እውነት ዛሬ ውስጥን ካረበሸ እኔ እንጃ ይፈርድብሃል ቃል። ዛሬ ሰማሁ ታምር በጣም እኮ ነው ሳሉት። እስቲ ምን እያለች ነበር እስቲ የምታለቅሰው? እስቲ ልቅሷን እንመልከት እስቲ ምን እያለች እንደምታለቅስ ተመልከቱ። ወዮ ወዮታ አለብኝ፣ ወዮ ሊልሉኝ ይገባል ነበር ስትል ነበረው። ዘመኔ በዋዛ ፈዛዛ አለቀ ተፈጸመ እኮ አለች። ልክ ኢዮብ ዘመኔ ከሸማኔ መወርወሪያ ይልቅ ይቸኩላል እንዳለው፣ ዘመኔ ከሸማኔ መወርወሪያ ይልቅ ይቸኩላል፣ ያለ ተስፋም ያልቃል። ዘመኔ ከሚሮጥ ሰው ይልቅ ይፈጥናል፣ ይሸሻል፣ መልካምንም አያይም እንዳለው ሳታስበው ኃጢአት እየሰራች ሞት መጣ። አይገርምም? እንዴት አዘናግቶ አገኛት! የምትሞት እኮ አልመሰላትም ነበር። ይሄ ቀን እኮ እንደሚመጣ እርግጠኛ አልነበረችም። ሰምታለች። በእርግጥ ይሄ ቀን እንደሚመጣባት ሰምታለች፣ ግን አልተጠባበቀችውም። በቃ ሞት ሳይመጣብኝ ንስሐ ገባለሁ ብላ ነበረ። ግን ማን ቀደመ? እሷ ወይስ ሞት? ንገሩኝ እስቲ ማን ቀደመ? ሞት ቀደመ። በእሷ ቤት እኮ ተዘጋጅታለች። በቃ ምን እናቴ ዝም ብላ ነው እስቲ ኃጢአትን ላጣጠማት ብላ እኮ ነው ስትፈጽም እየፈጸመች እያለ ድንገት ባልጠበቀችው መንገድ ሞት መጣና እግሯን መታት፣ መሬት ላይ ተዘረረች። አይገርምም? እኔና እናንተስ እህቴ ሆይ አንቺስ ሀገሬ ስገባ ንስሐ ገብቼ እቀበላለሁ፣ እዛው ድንገት ስደት ላይ ነገ ምን እንደሚፈጠር ምን ታውቂያለሽ? ወንድሜ አንተስ ነገ ምን እንደሚፈጠር ምን ታውቃለህ? ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ ይላል እኮ የእግዚአብሔር ቃል። መጽሐፈ ምሳሌ ምዕራፍ 27 ቁጥር 1። ቀን የሚያመጣው ምን እንደሆነ አታውቅም፣ ነገ ምን እንደሚፈጠር አታውቅም ይላል።
ስለዚህ እህት ወንድሞች አንዘናጋ። በጣም ከባድ ነው የእውነት። አትመለስም እኮ ከሄድክ አንዴ አትመለሽም እኮ አንዴ ከሄድሽ። ነፍስሽ እኮ አንዴ ከስጋ ከተለየች አትመለሽም። ይግባኝ የሌለው ፍርድ እኮ ነው በኋላ የሚፈረድብን። ፍርድ ቤት ተከራክራ አትመልስም። ከባድ ነው የእውነት። የዚያን ጊዜ የምትመልሰውን እወቅ። ያኔ በፍርድ ፊት ባገተሩ ጊዜ የምትመልሰውን እወቅ። በዚህ ዓለም የሰራኸውን በጎንና ክፉን አስብ። በጎ የሚበዛ እንደሆነ ክፉ የሚበዛ እንደሆነ መርምር፣ ሞክር። በጎ ነገር ብትሰራ የሞቱ ሰዎች በሚነሱበት ቀን ደስ ይል ዘንድ ላንተ በጎ ነገር ነው። ወንድሜ ክፉ ስራ ብትሰራ ግን ወዮልህ። እንደ እጅ ስራ እንደ ልቦናም ክፋት ፍዳን ትቀበላለህና። በጣም ከባድ ነው። ሞት አዘናግቶ ደረሰባት። ምስኪን ስታሳዝን። ሌሎቹ እኮ በንጽህና እየኖሩ ነው እህቶቿ። ሌሎቹ እኮ ድንግልናቸውን ጠብቀው በቃ እለት እለት እነሱ የሚያሳስባቸው ነገ ሰውነቴን ታጥቤ በቃ ልብሴ ለብሼ ቅዳሴ አስቀድሳለሁ ነው። በቃ የነሱ አይምሯቸው ላይ ያለው ይሄ ነው። እቆርባለሁ፣ የጌታዬን ስጋና ደም መገባለሁ፣ አሁን ከጥቂት ጊዜ በኋላ እሰግዳለሁ። እነሱ በቃ ይሄ ነው አይምሯቸው ላይ ያለው። እሷ ግን ነገ ያ ጎልማሳ ይመጣል ከሱ ጋር እተኛለሁ ነበር። መሀል ላይ ሞት መጣ፣ ግራ ገባት። ከዛ በኋላ ዘመኔ በዋዛ ፈዛዛ አለፈ አለች። ሳታስበው እኮ ነው የሚነጉደው። ሳታስቡት ነው ጊዜ የሚሮጠው እህት ወንድሞች፣ በእውነት አንዳንዴ እስቲ ቆይ እኔ ልጠይቃችሁ፣ ወይኔ ቀኑ እንዴት ወዲያው ጨለማ ያላችሁበት ጊዜ የለም በህይወታችሁ? በጣም እጃችሁን በአፋችሁ እስክትጭኑ ድረስ ምንድን ነው ዛሬ ቀኑ እንዴት ሮጠ ሳላስበው ሄደብኝ እኮ ያላችሁበት ቀን የለም? የተገረማችሁበት ቀን ልክ እንደዛ እኮ ነው። ይሮጣል ጊዜው፣ ተመልከቱ፣ ይፈጥናል። ታዲያ በዚህ መሀል ላይ መናፍስት ነፍሳችሁን ለመረከብ ነው ራሳቸው የሚያሰናዱት። ታየኝ እኮ አንድ ሰኔ ላይ ያነበብነው ስንክሳር ትዝ ይበላችሁ እስቲ። ሰኔ ላይ ያነበብነው ስንክሳር አባ ለትጹን የሞተለት ያ መነኩሴ፣ አቤት አቤት ታየኝ ሳልኩት እኮ በህሊናዬ አባ ለትጹን መነኩሴውን አበምኔቱ ሊሞት እያጣጣረ ነውና ከሩቅ አየው። ሲያየው እንዳለ አጋንንት ይሳሳቃሉ። ደስ ብሏቸው እኮ ነው የድል አድራጊነት ተሰምቷቸው ያ አሸነፍን ብለው ሲሳሳቁ ሲደሰቱ ሲዘፍኑ ደስ ሲሰኙ ተመለከተ አባ ለትጹን ከሩቅ ደነገጠና አባቴ ምንድነው አንተ ላይ ማየው አለ። እስቲ መነኮሳቱን ፈቀቅ አድርግልኝ አለው። ዞር በሉ አላቸው። ዞር ዞር አሉ። ልጄ አባ ለትጹን ሆይ እኔ እኮ በሕይወት ዘመኔ ያልሰራሁት ምንም ኃጢአት የለም፣ ብዙ ኃጢአት ሰርቼ ነው የኖርኩት አለ። እናም እባክህን ነፍሴ ከስጋዬ ስትለይ በጸሎት አስበኝ አደራ። ልክ ይህችን ሲል አጋንንት ወዲያው ነፍሱን ከስጋው ለዩዋትና እየሰባበሩ ነው ይዟት የሄዱት። እየሰባበሩ እያዳፉ ነው ይዘዋት ሄዱት ያችን ነፍስ። አስቡት ወንድሞች፣ ልክ አጋንንትም እለት እለት ኃጢአት እየሰራን ስንኖር እንደዛ ነው የሚጠብቁ፣ ሞታችን ይጠብቃሉ። ካሁን ካሁን ፈጣሪ ጠርቶት ምን ነው በገላገለኝ ይላሉ እኮ። ምን ነው የድል ደስታዬን ባጣጥም ንስሐ ሳይገባ መድኃኔዓለም ጠርቶት መድኃኔዓለም ጠርቷት በተገላገልኩኝ እሷን ሲኦል አውርጄ በተገላገሉ እያሉ እኮ ይጠባበቃሉ። አስቢ አስብ ይሄንን እና አስቡት፣ በጣም ከባድ ነው። እስቲ አሁንም ልቅሷን እንመልከት። ምን እያለች አለቀሰች? ወዮልኝ፣ ወዮታ አለብኝ፣ ወደሚያስፈራ ንጉሥ ፊት እሄዳለሁ አለች። አዎ በጣም መድኃኔዓለም እጅግ የሚያስፈራ አምላክ ነው።
እጅግ በጣም የሚያስፈራ ለጻድቅ ነፍስ እኮ የጻድቅ ነፍስ ወደ መድኃኔዓለም ስትሄድ መድኃኔዓለም ፈገግ ብሎ ደስ በሚያሰኝ ፊት ነው የሚቀበላት። የኃጥእ ነፍስ ግን ስትሄድ በፊቱ ስትቆም አስፈሪ ሆኖ ነው የሚታያት። በቁጣ በአይነ ቁጣ ነው የሚመለከታት። ከባድ ነው። እንዴት ብለህ ፊቱን ታየዋለህ ወንድሜ? በአይነ መዓት ሲመለከት አምላክ ውይ ከባድ እኮ ነው። አይከብድም? እህት ወንድሞች፣ አምላክ በአይነ መዓት ሲመለከት በሚያስፈራ ገጽ ሲመለከት እስቲ ሳለው በህሊናክ። ደግሞ እኮ ኃጢአት ሰርተህ ወደ መድኃኔዓለም ስትሄድ እኮ ልክ እንዴት ነው አንድ ወንበዴ ተይዞ ወደ ንጉሥ ሲቀርብ ሊቆርጠኝ ይሆንን? አንገቴን ያስቆርጠኝ ይሆን? አሰቅሎ ያስገርፈኝ ይሆን እያለ አይደለም የሄደው? ያስከረታትፈኝ ይሆን? ያሰነጣጥቀኝ ይሆን እያለ ይሄዳል። ወንበዴ ተይዞ ወደ ንጉሥ ሲቀርብ ወደ ሕግ አካል ሲሄድ እረፍት አይሰጡኝ ይሆን ይላል። ልክ እንደዚሁ ተመልከት። የኃጥእ ነፍስም እኮ ስትሄድ እኮ ወደ መድኃኔዓለም እንደዛ እያለች ነው የምትሄደው። ወዮልኝ አሁን እንዴት ብዬ ነው አምላኬን ፊቱ ማየው እያለች ትሄዳለች። እንዴት ከዛ በአይነ ማት ያያታል። ከዛ አጠገቧ ያለው መልአከ ውቃቢ አንቺ ነፍስ ይኸው አምላክሽ ስገጂለት ይላል። ከዛ በኋላ ምን እንደሚል ታውቃለህ? መድኃኔዓለም ምን በደልኩሽ? ምን አጎደልኩብሽ ይላል እኮ። ምን አጎደልኩብሽ? አንቺ ነፍስ ምን አደረግኩሽ? ዝናብ እያወረድኩ፣ ፀሐዩን እያፈራረኩ፣ ጨለማውን ብርሃኑን እንደዚህ እያፈራረኩ ምን አደረግኩሽ ይላል። ሞትኩልሽ፣ ተሰቀልኩልሽ፣ ደሜን አፈሰስኩ፣ ስጋዬን ቆረስኩ፣ ስጋዬ ደሜ በየጊዜው እየተቀደሰ እንዲታደል አደረግኩ። አንቺ ግን አንድ ቀን የመቀበል ጊዜ እንዴት ታጫለሽ ይላል እኮ። እንዴት ብዙ ቤተክርስቲያን አለ፣ እንዴት ወደ አንዱ ቤተክርስቲያን ንስሐ ገብተሽ ሄደሽ መቀበል አቃተሽ ይላል እኮ። ቅዱሳት መጽሐፍትን አምጥቼልሻለሁ፣ እንዴት አታነቢም? እንዴት ለኃጢአት አሳልፈሽ ሰጠሽ ራስሽን? እንዴት አስቡት። ታዲያ በዚህ ቃል ፊት እንዴት መቆም ትችላለህ ወንድሜ? እንዴት በዚህ ቃል ፊት መቋቋም ትችላለህ? ታዲያ ያቺ ነፍስ ምን እንደምትል ታውቃለህ? ወዮልኝ፣ ወዮ ወየው ትላለች። ወይኔ ባልተፈጠርኩ ትላለች። እናቴ ምን ነው የወለድሽኝ ቀን የተረገመች በትሆነች ባልተፈጠረች ትላለች። የራሷን ነፍስ የራሷን የተወለደችበትን ቀን ልክ እንደ ኢዮብ ተረግማለች። ወይኔ እኔ እንዲህ አይነት ስቃይ እንዳለ መቼ አወቅኩኝ? ማን ነገረኝ እንዳትል እየነገሯት ነው ካህናት አገልጋዮች። በጣም እግዚአብሔር አምላክ ይኸው እስቲ ሂድ በየቦታው ንስሐ ግባ የሚሉ ስብከት አሰማ አሰሚ ትሰማለህ። እንዲህ አይነት ስቃይ እንዳለ ባውቁ ኖሮ እንኳን እጄን እግሬን መላ እንኳን ገንዘቤን እግሬን እጄን ዓይኔን እየቆረጥኩ ለአውሬ ለአሞራ በሰጠው ነበር። ልብላ ልጠጣ አልልም ነበር። ለነፍሴ ለስጋዬ እረፍት አልሰጣትም ነበረ። ስሰግድ ደከመኝ አልልም ነበረ። ልተኛ አልልም ነበረ። ያን ስተኛባቸው የነበሩ ቀናቶች ምን ነው ባልተፈጠሩ ዋዬ ትላለች። በቃ ትጮዋለች፣ እረፍት የላትም። ያኔ ታዲያ መላእክት አክሊላቸውን አውርደው ያለቅሳሉ። ሳሉት በጣም ከባድ እኮ ነው። በእውነት በጣም ከባድ ነው። እኔ ለእናንተ አሁን ስነግር በህሊናዬ እየሳልኩኝ ነው የምናገረው። እንዴት በፍርድ ፊት ቆማ እንዴት ነፍስ እንደምትጨነቅ ልክ እናንተም ስትሰሙ በህሊናችሁ ውስጥ እየሳላችሁ ተመልከቱት። በጣም እኮ ከባድ ነው የሆነ። መንገደ ሰማይን እስቲ አንብቡ፣ ሁሌ ሁሌ አንብቡ እስቲ ቅዳሜ ቅዳሜ አንብቡ ቢያንስ።
እኔ አሁን ባላነብም ያኔ ግን ይሄ መንፈሳዊ ትምህርት ከመጀመሪ በፊት አነብ ነበር እኮ። ራእየ ማርያም ቅዳሜ ቅዳሜ ጠብቄ አነብ ነበረ። ልክ ነገ ወይ ቅዳሴ እንደምቀድስ ወይም ደግሞ ስጋው ደግሞ እንደምቀበል ወይም እንደማስቀድስ ካሰብኩኝ በቃ ማታውን እያነበብኩ ነው የምውለው። ያው በማታ ጠብቄ ማለት ነው። በጣም ጠቅሞኛል እንደዛ ማድረጌ ግን በጣም ጠቅሞኛል። የእውነት ለእናንተ መመክራችሁ እንደዚህ እንድታደርጉ ነው። ትፈራላችሁ። በቃ የእውነትም መፍራት አለብህ። ደግሞ ፍራ። ከባድ እኮ ነው። ይግባኝ የሌለው የመጨረሻ በቃ እስከ የሚባል እኮ የለውም። በቃ ማረፊያ የለም። ማረፊያ የሚባል ነገር የለም። መውጣት አይታሰብም። በጣም ከባድ ነው የእውነት። ከዛ በኋላ በቃ እንደዛ ስታለቅስ ደግሞ እኮ አይራራላትም እኮ ደግሞ እንደዛም እያለቀሰች ወየው እያለች ማንም አይራራላትም ይላል ንጉሱ። ምን ይላል? እንግዲያውስ የኃጢአተኛ ነፍስ ልትማር አይገባትም፣ በምድር ላይ ጽድቅ እስካልሰራች ድረስ ልትማር አይገባትምና ለአባቷ ሰጧት ይላል። በኃጢአቷ ደስ ስታሰኘው ለነበረው ለአባቷ ሂዱና ስጧት ይላል፣ አስረክቧት ይላል። ከዛ ልክ እንዴት ነው በምድር ላይ በሬ ሊታረድ እንዴት ነው ያቻኩል ይዞት ሄዱ የለ አላያችሁም? የሆነ ለአመት በዓል በሬ ሲታረድ፣ ለሰርግ በሬ ሲታረድ አላያችሁም? እንዴት ወደ ጓሮ እያቻኩሉ ይዞት እንደሚነዱት እንደዛ እያሯሯጡ ነው ይዟት የሚሄዱት ወደ ሲኦል። አስቡት ወንድሞች፣ ያቺ ነፍስ እኔ ሆንን? ያቺ እያሯሯጣት የሚሄዱት ነፍስ እኔ ሆንን? ያቺ እያሯሯጣ የሚወስዷት ነፍስ አንተ ትሆንን ወንድሜ? ያቺ እያሯሯጣት የሚወስዷት ነፍስ አንቺ ትሆኝን እህቴ? ፍሪ፣ አልቅሽ ስለ ኃጢአትሽ። በዚህ ዓለም በፈቃድ ካላለቀስክ በገሃነም አጋንንት ያለ ፈቃድ ያስለቅሰዋል።
ሁሌ ተሬርስ ትለቅብናለህ። እዛ አትለፍልፍ። ሁሌ ቦቋ ቤት ያስጠላ። እኛ ፈታ እንበልበት። ምን አይነት
እግዚአብሔር ይገስጽ። በዚህ ዓለም በፈቃዳችን ካላለቀስን በገሃነም አጋንንት ያለ ፈቃዳችን ያስለቅሱናል። በዚህ ዓለም ንስሐ ካልገባን በገሃነም የማይረባ ልቅሶና ጩኸት እናዘጋጃለን። የማይረባ ልቅሶና ጩኸት ታዘጋጃለህ። ስለዚህ ስለ ኃጢአት አልቅስ፣ አልቅስ ስለ ኃጢአት። ጌታ ሆይ ማረኝ፣ በመንግስት በመጣ ጊዜ በቀኝ እንድገኝ እርዳኝ። ከኃጢአቴ የተነሳ በኋላ በፍርድ ፊት በዙፋን ፊት እንዴት እንደምቆም ሳስበው ፈርቻለሁና አምላኬ ይቅር በለኝ እያልክ እድሜ ዘመንን ማሳለፍ ይሻላል። ስለ ኃጢአት እያለቀስክ መኖር ይሻላል። እሱ ነው የሚሻለው። በቃ ለዛ እኮ ነው አርሳኒዮስ የሚባል አንድ አባት አለ። ልክ ቅዳሜ ፀሐይ 9 ሰዓት ላይ ጀርባው ላይ ስታዘገዝቅ ለጸሎት የቆመ ጠዋት ፊቱ ላይ ፀሐይ እስክታበራ እንትን ጸሎቱን ማቋረጥ ሌሊቱን እየጸለየ የሚያድር ቅንድቡ ሽፋሽፍቱ እስኪያልቅ ድረስ ሲያለቅስ የነበረ አርሳኒ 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 ነፍስ ማዳን ትወዳለህን? እንግዲያውስ ስለ ኃጢአት እያለቀስክ ኑር ነበር። እንደዚህ አይነት ድምጽ ነበር ከሰማይ የመጣለት። ስለ ኃጢአት እያለቀስክ ኑር፣ ያኔ ነፍስን ታድናለህ። እውነት ነው። ስለዚህ ወንድሞቼ ቀሪው ዘመናችን በእንደዚህ ብናሳልፍ መልካም ነው። እናም ደግሞ ወደ ኃጢአት ከሚገፋፋ ነገር ራቅ ራቅ እና የእሳት ልብስ በለበሰ በክርስቶስ ፊት ለመቆም ከወዲሁ ራስን አዘጋጅ። ግን ጊዜ አትስጥ ለራስ። የነገው ቀን ምን እንደሚሆን አይታወቅም፣ አይታወቅም ነገ ምን እንደሚፈጠር። በተስፋ ነው የምንኖረው እንጂ ነገ ምን እንደሚፈጠር ማንም አያውቅም። አንዱ ይነጠቃል ድንገት። በዛን ጊዜ ሁለት ሰዎች እርሻ ላይ ይኖራሉ፣ አንዱ ይወሰዳል፣ አንዱ ይቀራል እንዳለው ጌታ። ሁለት ሴቶች ወፍጮ ይፈጫሉ፣ ወፍጮ ቤት አንዷ ትወሰዳለች፣ አንዷ ትቀራለች እንዳለው ድንገት እንነጠቃለን። ልክ እንደዚህ ማለት ነው። እስቲ እናንብበው። የልጅቷ ለቅሶ በእውነት በጣም ያስተምራል። ምን እያለች አለቀሰች? እስቲ አሁንም ወዮልኝ፣ ወዮታ አለብኝ፣ ወዮታ ሊሉልኝ ይገባል። ልባሞች ሴቶች ብርሃንን ለብሰው በመጡ ጊዜ እኔ ጨለማ ለብሳለሁ። ወዮልኝ፣ ወዮታ አለብኝ። ልባሞች ሴቶች በፍጹም ተድላ ደስታ በመጡ ጊዜ እኔ ግን በመፍራትና በሐዘን እቆማለሁ። አቤት ጻድቃን እኮ በኋላ ሲነሱ ማለት ነው በዕለተ ምጽአት ንጉሳቸው ክርስቶስን ይመለከቱታል። ቀና ብለው ሲያዩ እጅግ እያበራ ይታያቸዋል። ታዲያ ጻድቃን ይሄን ሲመለከቱ እነሱም እያበሩ ነው የሚነሱት። ከፀሐይ ሰባት እጅ እያበሩ የብርሃን መስቀል ይዘው ሲነሱ ደስ ይላቸዋል። በቃ አቤት ያኔ የሚሰማው ደስታ፣ አቤት እንዴት አይነት እረፍት እንደሚሰማ ወንድሜ። ዛሬ ደክመ ማለት ነው። ዛሬ ሰውነትን በስግደት አድክመ፣ ዛሬ ሰውነትን በስግደት አድክመ፣ ዛሬ ሰውነትን በጾም ቀጥተ፣ ዛሬ እየሰራ ነዳያንን እየመገብክ ኖረክ፣ የታረዘውን እያለበስክ፣ የተጠማውን እያጠጣ፣ የተራበውን እያበላ ኖረክ፣ በኋላ በክርስቶስ ፊት ስትነሳ ስትቆም እና ብርሃን ለብሰህ ስትታይ ወይኔ የሚሰማክ ደስታ አቤት አቤት፣ ብቻ በጣም ይገርማል። በዛው ልክ ደግሞ አስበዋል፣ ከቁራ ሰባት እጥፍ ጠቁረ ስትነሳ የሚሰማ ሀፍረት። እስቲ አንድ ነገር ላስታውሳችሁ። በምድር ላይ የሆነ የጠበቃችሁት እድል፣ ይሄ እድል መቼም አያልፈኝም ያላችሁት እድል ሲያልፋችሁ፣ የጠበቃችሁት ነገር የተመኘውን ስታጣ የሚሰማ ስሜት አስበዋል? አይከብድም? ወንድሞች፣ ጠብቀ ስታጣ የሆነ ነገር ጓግተህለት ካሁን ካሁን ተሳካልኝ ብለህ አይን አይኑን እያየክ የሆነ ነገር ስትነጠቅ የሚሰማ ስሜት አይተዋል? አይከብድም? ይከብዳል አይከብድም? ንገሩኝ። በጣም እኮ ነው የሚከብደው። ወይም ደግሞ በትንሽ ስህተት ወይም በሆነ ስህተት ልታጣ ማይገባህን ነገር ስታጣስ አይለቅም። ለቀናት ለሳምንት ጸጸቱ አይለቅህም። አስበው ደግሞ ያ ደግሞ ዘላለማዊ ጸጸት ነው። ምናልባት በምድር ላይ ያጣው ነገር የሆነ እንደው ማካከሻ ወይ ሊኖር ይችላል፣ ወይም ደግሞ መልሰህ ልታገኘው ትችላለህ። ድጋሚ ከጠነከርክ ባታገኘው እንኳን እሱ የሚያካክስ የሆነ ነገር ልታገኝ ትችላለህ። ያ ግን እኮ ጸጸት እኮ ዘላለማዊ ነው። ብትጸጸትም ደግሞ እኮ ምንም አታመጣም፣ ምንም አታመጣም። በቃ ዝም ብሎ ብቻ ከንቱ ጩኸት ይላል እኮ ቅዳሴ ያዕቆብ ዘስሩግ ላይ አልሰማህም? ያን ጊዜ ጩኸት ይሆናል የማይጠቅም ጩኸት፣ ያን ጊዜ ፍጅት ይሆናል የማይጠቅም ፍጅት፣ ያን ጊዜ ልቅሶ ይሆናል የማይጠቅም ልቅሶ፣ ያን ጊዜ ዋይታ ይሆናል የማይጠቅም ዋይታ፣ ያን ጊዜ እንባ እንደ ክረምት ይፈሳል። አቤት አቤት፣ እንባ እንደ ክረምት ይፈሳል፣ እንደ ክረምት ዝናብ። ያን ጊዜ አወያት፣ ያን ጊዜ ጩኸት ይላል እኮ ቅዳሴ ያዕቆብ ዘስሩግ ላይ ጳጉሜ 3 ላይ ተቀድሷል። ይህ ቅዳሴ ጳጉሜ 3 ያዕቆብ ዘስሩግ። ያን ጊዜ ማረን ራራልን ይላል ቅዳሴው ላይ። ያን ጊዜ እናት የሴት ልጇን ጩኸት አትሰማም። ያን ጊዜ ሁሉ እንደየስራው ፍዳውን ይቀበላል። ያን ጊዜ ሁሉም ለየራሱ ነው የሚያስበው። ማንም ማን የራሱን ጭንቅ ወደ ባልንጀራው አይመልስም። ሁሉ ዋጋውን ያገኛል። ያን ጊዜ ሀብታም ራሱ ስለ ሀብቱ አይታፈርም፣ እሱን ደስ እስካላሰኘው ድረስ። ድሃም አይራራለትም ፈጣሪውን ደስ እስካላሰኘ ድረስ። ያን ጊዜ ተናጋሪ የነበረ አንደበት ዝም ይላል፣ ሐሰት ሲናገር ኖሯልና፣ አጸያፊ ቃል ሲናገር ኖሯልና።
ያን ጊዜ ሲናገር የነበረ አንደበት ዝም ይላል። ያን ጊዜ ትዕግስተኞች ይናገራሉ። ያን ጊዜ ዝምተኞች ይናገራሉ። አፋቸውን ወደ ሐሜት እንዲሮጥ አልፈቀዱለትምና፣ አፋቸው እንዲሳደብ ነፃነት አልሰጡትምና፣ አፋቸው ሐሰት እንዲናገር ነፃ ፍቃድ አልሰጡትምና፣ ስጋን በኃጢአት እንዳስተው ለአፍ አርነት አትስጥ እንደተባለው ስጋን በኃጢአት እንዳስተው ለአፍ ምን አትስጥ? አርነት አትስጥ እንደተባለው ማለት ነው። ያን ጊዜ ታርዘው የነበሩ ይለብሳሉ፣ ብርዱን ዝናቡን ተቋቁመውት ነበርና። አቤት አቤት! ብቻ ያን ጊዜ ደክመው የነበሩት ይጸናሉ፣ ኃይላቸውን በስግደት አድክመዋልና ይላል እኮ ያዕቆብ ዘስሩግ ቅዳሴ። ደክመው የነበሩ ይጸናሉ፣ ይበረታሉ። ምክንያቱም ኃይላቸውን በስግደት አድክመዋል። እደክማለሁ እያሉ ሳይሳሱ ሰግደዋል። ኃይላቸውን በስግደት በቀንና በሌሊት በመትጋት አድክመዋል ይላል። አንተ ብቻ ቆጥብ፣ ላለመስገድ ይደክመኛል እያልክ ቆጥብ። ስግደት በበዛ አይደለም እያልክ አሹፍ። አንተ ስግደት በበዛ አይደለም እያልሽ አሹፊ። ጥሩ ነው። እንደዚህ አሹፈ ግን በኋላ ትጸጸታለህ። አፈር ለሚበላው ጉልበት ትሳሳለህ። ዛሬ አፈር ለሚበላ ጉልበት ትሳሳለሽ። ያን ጊዜ ኃያላን የነበሩ ልምሾ ይሆናሉ። ስጋቸውን በዝሙት አድክመዋል። የድሃውን ጉልበት የድሃውን ሀብት በመመንጠቅ ራሳቸውን አሰልጥነዋል፣ አጠንክረዋልና ይላል እኮ። ብቻ ቅዳሴ ያዕቆብ ዘስሩግ በጣም የሚገርም ቅዳሴ ነው። ያን ጊዜ ምድር ትጨናነቃለች፣ ለእግር መቆሚያ ካልሆነ በቀር አትበቃም ይላል። ያን ጊዜ ጌታ ካህናትን በቀኝ ዲያቆናትን በግራው ያሰልፋቸዋል፣ ሰማያዊ ምስጢር ሊያሳያቸው። እናንተ ካህናት ሆይ በዚያ ጊዜ የምታዩት ምስጢር ምን ይረቅ! እንዴት ያለ ድንቅ ነገር ነው! አሁንስ ይሄ ነው ብለው ሊናገሩት አይቻልም። አቤት አቤት! በእውነት መድኃኔዓለም ከዚህ ክብር አያጉድለን፣ የዚህ ክብር ተሳታፊዎች አድርገን ቸሩ መድኃኔዓለም። በእውነት ውይ ዓለምን አግኝቶ ነፍስን ከማጣት የዓለም የመጨረሻ ድሃ ሆኖ ነፍስን ማዳን በእጅጉ ይበልጣል። ምክንያቱም ዓለምና ንብረቱ ኃላፊ ሲሆን ነፍስ ግን የማታልፍ ዘላለማዊ በመሆኗ በዓለም ለተወሰነ ጊዜ ደስታን ብናጣጥምም በሲኦል መጨረሻ የሌለው ስቃይ ስለሚጠብቀን እውነት እህቶቼ በዚህ ምድር ላይ እኮ የሚገጥማችሁ ማንኛውም ፈተና በሰማይ ከሚጠብቃችሁ ዋጋ አንጻር ምንም ማለት አይደለም። አሁን የምትታመመው እኮ በኋላ ደስ እንዲል እኮ ነው በመንግስተ ሰማይ። አሁን የምትታመሚው አሁን ፈተና መከራ የሚበዛብህ እኮ በኋላ ደስ ሊያሰኝ ብሎ ነው ጌታ። እናም ታገስ፣ ፈተና በዛብኝ አልክ አታማሪ። ወንድሞች ሆይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት እንዳለው ቅዱስ ያዕቆብ። እና እህት ወንድሞች እስቲ የትኛውን መረጣችሁ? በዚህ ዓለም ላይ የፈለገው ማግኘት ይሻላል ወይስ በመንግስተ ሰማይ መኖር? ሳለው እስቲ በህሊና። ግን ብዙዎቻችን ውጊያችን፣ ተጋድሏችን፣ ፊልሚያችን ምንድነው? በቃ የዚህ ዓለም ነገር ቀረብኝ ነው። ለምንድን ነው እያለቀስክ ያለው? በቃ ባዶ ቀረው አይደለም? አብዛኞቻችን የሚያስለቅሰን ምንድን ነው? እስቲ ንገሩኝ። ኃጢአትን የሚያስለቅስ ከፊት ለፊት ያለውን ገሃነምና ሲኦል እያሰብክ ነው የምታለቅሰው ወይስ? እስቲ ብዙዎቻችን ጎደለብኝ ብለን የምናለቅሰው ሳትዋሹ ንገሩኝ። ምድራዊ ወይስ ሰማያዊ ህይወት ነው የሚያስለቅሰን? የትኛው ነው የሚያስለቅሰን?
ምድራዊ እኮ ነው። ግማሹ አባቴ ሞተ ብሎ ያለቅሳል። ሰማያዊ አባት እንዳለው ረስቶ፣ ሰማያዊ አባት እንዳለው ልክ እንደ አባ ወቅሪስ አይናገርምና አባ ወቅሪስ አባት ሞተ ሲል ዋሽታችኋል፣ አባቴ ሰማያዊ አባቴ አይሞትም አለ እና መለሰላቸው። አይገርምም? ሰማያዊው አባቴ አይሞትም አባ ወቅሪስ ይባላል። ግማሹ እናቴ ሞተች ብሎ ያለቅሳል። ሰማያዊ እናቱ ከእናትም በላይ እናት፣ የእሷን እናትነትማ እንዴት አድርጌ ልግለጸው? በእውነት በጣም የሚገርም ነው። በጣም የሚገርም ፍቅሯን ለገባው በጣም የሚገርም ነው የእመቤታችን እናትነት። እንደዚች አይነት እናትነት እንዳለው ረስቶ ከእሷ ጋር ያለውን ከመብርሃን ጋር ያለውን ፍቅር ማጥበቅ ሲገባው በቃ እናቴ ሞተችብኝ እያለች ታለቅሳለች ወይም ያለቅሳል። እንዴ የመብርሃን ፍቅር እኮ ወንድሞች በእውነት የምድራዊ ወላጅ እናትን ፍቅር ያስረሳል። እውነቴን ነው የምልህ፣ ያስረሳል። እናቴ አጣው እያልሽ የምታለቅሽ እህቴ ካለሽ ወይም ወንድሜ ካለ እስቲ እመብርሃንን ተንበርክክና እመቤቴ እናቴ ሞታብኛለች፣ ምድራዊ እናቴ ግን ሰማያዊ እናቴ አንቺን ከኔ መቼም እንደማትለይ አውቃለሁ። የሞተችዋን እናቴን በእቅፍሽ አኑሪልኝ ወይም ደግሞ ከአንቺ ጋር በገነት በመንግስተ ሰማይ እንድትኖር ከልጅሽ ከወዳጅሽ አማልጂልኝና አኑሪያት። ግን በእሷ ምትክ ደግሞ የአንቺ እናትነት እጅግ ብዙ ነውና እባክሽን የእናትነትሽን ፍቅር ግለጭልኝ በላት። በእውነት በጣም ነው የሚገርም። እጅን በአፍህ እስክትጭን ድረስ ነው እናትነቷን የምትገልጽልህ፣ ፍቅሯን የምታሳይ የምትገልጽልህ። የእውነት የእሷን እናትነት አጥብቀ እሻ ፈልግ፣ ከእሷ ጋር ተወዳጅ፣ አጥብቀ ውደዳት አጥብቀ። ከዛ በኋላ እናት የለኝም ብለህ ወይም ስለ እናት ብለህ አታለቅስም። እና እህት ወንድሞች፣ ግማሹ በቃ ይሄ ነው የሚያስለቅሰው ልላችሁ ፈልጌ ነው። ወንድሜ እህቴ እያለ ያለቅሳል። እንደ ወንድም እንደ እህት የሚንከባከቡት ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንዳሉለት ዘንግቶ ወደ እነሱ እኮ በቀረብን ቁጥር አይደለም መርዳት ብቻ በአካል ሁሉ እኮ እናያቸዋለን እኮ ይታዩናል እኮ። ብዙዎች እኮ ከእመቤታችን ፍቅር ራሳቸውን በማቆራኛታቸው እመቤታችን ሁሌ እየመጣች የምትጎበኛቸው እኮ ቅዱሳን አሉ። ከእሷ ጋር ያላቸውን ፍቅር አጥብቀውት ማለት ነው። እና እህት ወንድሞች ይሄን ማድረግ አለብን። ሌላስ ግማሹ ደግሞ በቃ ምድር ላይ ያለው ነገር የትዳር ህይወት የተበላሸ ወይም ደግሞ ንብረት የጠፋ ወይም ጤናን አጣው እያለ ነው የሚያለቅሰው። ያኛውን ህይወትን እያሰብክ አልቅስ፣ ኃጢአትን እያሰብክ አልቅስ። እሱ ነው የሚበልጠው። በህይወት በኖረበት ዘመን ሁሉ ለዘላለማዊ ህይወቱ ትኩረት ሳይሰጥ በምድራዊ ተድላና ሳቅ ጊዜውን የሚያሳልፍ ሰው ኋላ በእውነተኛው አምላክ ፈራጅ ዙፋን ፊት ሲቆም የማያባራ ጸጸት፣ ሐዘንና ልቅሶ ይገጥመዋል። ምድራዊ ህይወታቸውን በኃጢአት ፈጽመው ሲኦል የገቡት ዳግም የማናገኘውንና አሁን በከንቱ የምናባክነውን ጊዜ ቢያገኙ ምን ያህል ለጽድቅ እንደሚተጉ ሲታሰብ የኛ ህይወት እጅጉን ያስደነግጣል። በምድር ሳሉ ያነቡ ሰዎችን እንባቸው ቀድሞ በመሄድ በዙሪያቸው ይንቀለቀል የነበረውን እሳት ያጠፋላቸዋል። ምድራዊ ህይወትን ስላጧት የሚያነቡት ሰዎች ግን የሚጠብቃቸው አባብሎ ሊገቱት የማይቻል እንባ ነው። አቤት! ግን አንድ ብቻ አሁንም ደጋግሜ አንድ ነገር ልምከራችሁ። የቅዱሳንን ህይወት አንብቡ። እሺ፣ የማንን ህይወት? ይህም ብቻ ተናግሬ ልጨርስ። የማንን ህይወት አንብቡ? ዕለት ዕለት
የቅዱሳንን ሕይወት
በቃ አንብቡ። የቅዱሳን ገድላትን አንብቡ። የእውነት ከአዳምና ሔዋን ጀምራችሁ አንብቡ የቅዱሳን ገድላት። የቅዱሳን ገድላት በእውነት ሁለመናችሁ ወደዛ ነው የሚመሰጠው። ሙሉ ለሙሉ ትኩረታችሁ ወዴት ይሆናል መሰላችሁ? የላይኛውን ህይወት ይሆናል። ለዚህ ምድር ምንም ደንታ አትሰጡትም። ቀረብኝ ብላችሁ አትጸጸቱ።
ሙሉ ትኩረታችሁን መጥቆ የሚወስዳችሁ የቅዱሳን ገድል ሕይወት ነው። የቅዱሳን መዝሙረ ዳዊት እየጸለዩ የቅዱሳን ገድል ማንበብ። እኔ እንጃ፣ እኔ ገድል እያነበበ የሚኖር ሰው በዚህ ምድር ላይ busy ይሆናል ብዬ በጭራሽ አላስብም። በዚህ ምድር ትርኪ ምርኪ ነገር ወይም ደግሞ በዓለማዊ ነገር ሀሳቡ ይወሰዳል ብዬ አላስብም። ምክንያቱም የቅዱሳን ገድላት እያንዳንዱ ትኩረትን ወደ ላይኛው እንድታረግ ብቻ ነው የሚገፋፋ። ላይኛውን ዓለም እያሰብክ እንድትኖር እንጂ ይህ ምድራዊ ሕይወትን እያሰብክ እንድትኖር አይፈቅድልህም። እና በረከት ለማግኘት ቃል ኪዳን ለማግኘት ብቻ አይደለም ማንበብ ያለባችሁ፣ ለመማርም ጭምር፣ ከህይወታቸው ለመማርም ጭምር ብላችሁ አንብቡት፣ ይጠቅማችኋል። እና አንድ ወንድማዊ ምክሬን መመክራችሁ ይሄ ነው። በእውነት የእመቤታችን በኋላ መጨረሻ ላይ ታዲያ እችን ሴት እመቤታችን አዳነቻት። መጨረሻ ላይ ምድር ጠበበችኝ ወዮልኝ ስትል ደናግሉ በጣም አለቀሱ፣ ታወኩ፣ በጣም ግራ ገባቸው። የሚይዙት የሚጨብጡት አጣቸው። እህታቸው እንደዛ ስትጨነቅ አዩ። እውነት ነው። አይከብድም? ይከብዳል እኮ። እስቲ ሳሉት እስቲ አሁን ለምሳሌ እናንተ ከነሱ እንደ አንዱ ሆናችሁ እሷ ምድር ጠበበችኝ ወየው በቃ ወሰዱኝ እያለች ስትጨነቅ ያስችላችኋል? ቆሞ ማየት ያስችላችኋል? አይከብድም? ልክ እነሱ ታወኩ። እንደዚህ አይነት መታወክ ልክ ዕጣን ይዘው በእጃቸው ዕጣኑ እስኪርስ ድረስ ከዛ ለካህኑ ሰጡት፣ ለኤጲስቆጶሱ፣ እባክህን ስለ እህታችን ዕጣን አሳርግላት፣ እባክህን ተማጸንላት አሉ። ዕጣናቸውን ተቀብሎ ሲያሳርግ እመቤታችን ቅድስት ድንግል ማርያም አዳነቻት። ያችን እንባዋን አስመዘነች ከኃጢአቷ ጋር። ከዛ እንባዋ ከእመቤታችን ምልጃ ጋር ተባብሮ መዘነ። እስከዛ የሰራችውን ኃጢአት በሙሉ አያችሁ አይደል? ወለላይቱ እናታችን እኮ ተስፋ ናት። በእውነት ተስፋችን እኮ ናት። የኃጢአት ሸክም ሲከብድ ወደ እመብርሃን ሩጥ፣ አማልጅኝ፣ እኔ ፊቱን ማየት አልችልም በላት ለእመብርሃን። እንዴት ብዬ ፊቱን አየዋለሁ? እንዴት ብዬ እቀርበዋለሁ? እባክሽ አማልጅኝ እናት እያልክ እሷ ላይ አልቅስ። በእውነት ነፃ ታውጣለች። ተስፋ የቆረጥክ ወንድሜ ካለ ነፃ ታውጣለች እመብርሃን። በእሷ እምነት ይኑርህ፣ በእሷ እምነት ይኑርሽ። እሷን ጠርቶ ያፈረ የለም። ለበላይ ሰብ የደረሰችም አምላክ ለአንተም ትደርስላለች። ግን ተማመንባት፣ አትጠራጠር፣ እንደምታድን እርግጠኛ ሁን። ይህን ስል ደግሞ በቃ እሷ አለች እያልክ ደግሞ ኃጢአት ስራ ማለት አይደለም። ይህን እሷ አለችኝ እያልሽ እንድትዘናጊ አይደለም፣ እንድትዘናጊ አይደለም እህቴ። እንደውም እሷን የወደደ ኃጢአት ይሰራል ወይስ ከኃጢአት እየተጠበቀ ነው የሚኖረው? እስቲ ንገሩኝ። በቸልተኝነት ኃጢአት እየሰራ ይኖራል? ሞራል ድረስ ይኖረዋል? አይኖረውም እኮ የእውነት አይኖረውም። እንደውም ስለ እሷ ፍቅር ከኃጢአት ለመራቅ ባለው አቅሙ ይጥራል። ባለው አቅሙ ለምን ላስቸግራት ይላል። ለምን እናቴን ላስቸግራት? እውነት ነው። ምክንያቱም ለእሷ ካለው ፍቅር ነዋ። ወይኔ አሁንም ተሰናከልኩኝ ይቅርበኝ ይላል። በቻለው መጠን እየተቆጣጠረ ማለት ነው ራሱን። እና ወንድሜ እኔም የምመክርህ ነገር ይሄ ነው። ተማመንባት ስል ተዘናጋ ማለት ሳይሆን እንደምታድን እርግጠኛ ሆነ። ግን አንድ ነገር ልንገራችሁ፣ እሷን ደስ የሚያሰኝ የሆነ መታሰቢያ ግን አድርግ በህይወት ዘመን አትረሳም። ስለ ስሟ ያደረክላትን ፍቅር አትረሳም። አንድ መታሰቢያ አድርግ። የሆነ የኔ ቢጤ ስታገኝ የእሷ ስም አፍ ላይ ይምጣ፣ በድንግል ማርያም ስም ብለህ ለመመጽወት ሞክር። ብዙ ሰዎች ምጽዋት ሲመጸውቱ ዝም ብለው ነው፣ ግን ስለ ድንግል ማርያም ብሎ መስጠት ይልመድባቸው። እሺ ወንድሞች ሲሰጡ ስለ ወለላይቱ ስለ ድንግል ማርያም። ታዲያ ያ ድሃ ምን ይላል? እመብርሃን ትስጥ ይላል። ቅድስት ድንግል ማርያም አትለይ ይልሃል። ይሄ ለአንተ ትልቅ ነገር ነው። በእውነት ለአንተ ትልቅ ነገር ነው። በቃል ኪዳኗ ተማምነህ የምታረግ ከሆንክ የሆነ ድሃ እባክህ አትለፈኝ ሲል ቶሎ ብለህ እመብርሃን በሊና ትምጣ።
በህሊና ትምጣ። ከዛ በኋላ ስለ አንቺ ስልማ አልፌው አልሄድም ብለህ እስቲ አድርግ። የእውነት ይሄን ከልብ ያደረግከውን አትረሳም። መብርሃን ስለ አንቺ ከተባለማ አላልፈውም ብለህ መለስ ብለህ ሄደህ አድርግልኝ ያለክን አድርግልህ ከሄድክ እውነቴን ነው የምልህ አትረሳም። አስታውሳ ትረዳሃለች። እንኳን እመብርሃን ማንም ሰው እኮ በጎ ነገር ብታደርግለት ያ በጎ ነገር ያደረግለት እኮ በህሊናው ይቀረጻል፣ ይቀረጻል እኮ በህሊናው አይረሳም። እንደውም አንድ ሰው ነው፣ አንድ መነኩሴ ነውና በረሃ አቋርጦ ሲሄድ አንድ የሞተ ሰው አገኘ። ውይ የሞተ ሰውማ ጥዬ አልሄድም፣ ቢያንስ ቀብሬው እሄዳለሁ አለና ቀብሮት ሄደ። ከዛ ከተወሰነ ጊዜ በኋላ እግሩ ተሰበረ በሆነ አጋጣሚ። ከዛ እንትኖች ሐኪሞች መጡና ውይ እግር ይቆረጣል አሉት። እግር የሚድን ነገር አይደለም ይሄ የሚቆረጥ ነው። በጣም አዘነ፣ አለቀሰ። ከዛ ወደ ፈጣሪው ጮኸ። ከዛ ያ የቀበረው ሰው የለም በህልሙ መጣ። ሰላም ለአንተ ይሁን፣ እንዴት ነህ? እኔን አወከኝ አለው። አላወኩም ሲለው የቀበርከኝ ሰው እኮ ነኝ አለው። ያ መንገድ ላይ እንደውም ስጋዬን አስከሬን አይተህ የቀበርከኝ አላልፎም ብለህ የቀበርከኝ ሰው እኮ ነኝ። አሁን አንተ በጎ ነገር ስላደረክልኝ እግዚአብሔር ያንን በጎ ያደረክልኝ ነገር ቆጥሮ አንተ እንድፈውስ ላከኝ አላለውም? እንድፈውስ ላከኝ አለውና ፈውሶት ሄደ። ጠዋት ሲነሳ ቆራጮች ሊቆርጡ ሲመጡ እግሩ ደህና ሆኖ ተገኘ። የሰው መልካምነት ፍም ነው ይባላል። የሰው መልካምነት ፍም ነው፣ ይዳፈናል እንጂ አይጠፋም። ስራ ለሰሪው እሾህ ለአጣሪው፣ ስራ ለሰሪው እሾህ ለአጣሪው። እውነት ነው ወንድሞች፣ የሰራሃት ስራ ትጠብቅሃለች፣ አትጠፋም። ግን በጎ ነገር የብዙ ሰው ችግር ምን መሰላችሁ? ለሰው በጎ የሚያደርገው አገኛለሁ ብሎ ነው፣ ይክሰኛል ብሎ ጠብቆ ነው። እንዲህ አድርጋችሁ አትጠብቁ። እንደው በድንግል ከሰው የሆነ ነገር ጠብቃችሁ ለሰው በጎ ነገር አትስሩ። እሺ፣ አትጠብቁ። መልካም ሆነ አልሆነ፣ ጠቀማችሁ አልጠቀማችሁ አትጠብቁት። በቃ ስለ እግዚአብሔር ብላችሁ ነው ለዛ ሰው መልካም የምትሰሩት። ስለ እግዚአብሔር ብላችሁ በቃ። እርሱ ለክፉዎችም ለደጎችም ፀሐይ ያወጣል አይደል ተብሎ የተጻፈው ሉቃስ ወንጌል ላይ። አዎ፣ እሱ ለክፉዎችም ለደጎችም ፀሐይ ያወጣል እኮ ተብሎ ተጽፏል። ስለዚህ ይህን አስበህ እግዚአብሔር ልክ እንደ አምላክ አንተም በጎ ነገር አድርግ። ለሚያመሰግኑትም ለካዱትም ዝናብና ፀሐይ እንደሚያፈራርቀው ሁሉ አንተም ጥሩ ለሚያደርግልህም ክፉ ለሚመልስልህም ሰው በጎ ነገር አድርግ። ምንም ቂም ሳትይዝ፣ ሳታኮርፍ፣ ከሱ ምንም ሳትጠብቅ። የእግዚአብሔር ልጆች የሚባሉት በጎ ነገር ከሰው ጠብቀው በጎ ነገር የሚሰሩ ሳይሆን ምንም ነገር ሳይጠብቁ ለሰው በጎ ስራ የሚሰሩ ሰዎች እነኚህ ናቸው የእግዚአብሔር ልጆች የሚባሉት። ሁሉም በጎ ስራ ሊሰራ ይችላል፣ ግን ልዩነት አለው። ከሰው ጠብቆ በጎ ስራ የሚሰራና ከሰው ሳይጠብቅ በጎ ስራ የሚሰራ፣ ይህን እንዳትረሱ። መልካም ስራ ሰርቶ ከሰው ክብርን የሚጠብቅ በእግዚአብሔር ዘንድ ያለ ደሞዝ እንደሚያገለግል ሰራተኛ ነው። ያለ ደሞዝ እንደሚያገለግል ሰራተኛ ነው። የሆነ መልካም ስራ ሰርቶ ከሰው የሆነ ነገር የሚጠብቅ ያለ ደሞዝ እኮ ደሞዝን እየጠበክ ነው እዚህ ምድር ላይ። እንዴ ሊከፈል ትፈልጋለህ? ይከፈል እዚሁ ይቅር። እኔ እኮ በጣም ነው የሚገርመኝ። እና እህት ወንድሞች፣ ለዛ ነው እኮ በጎነትን የምትጠሉት። እኔ ባለፈው የሆነ እንትን መልእክት ምክር ጽፌ ነበረ። ለሰው በጎ ነገር ሳታርጉ ስል አንዳንድ እህቶቼ ምን ብለውኛል መሰላችሁ? አንዳንድ እህት ወንድሞች በጎ ነገር ማድረግ አንዳንዴ ጥሩ አይመጣም። ምክንያቱም ጠብቀሃላ፣ ከዛ ሰው ይከፍለኛል ብለህ ጠብቀሃላ። ስለ እግዚአብሔር ብለህ ሳይሆን የሰራኸው ያንን ሰው ስበዋለሁ ብለህ ነው የሰራኸው። ካልተሳበልህ ደግሞ በጎነትን ልጠላ ነው ማለት ነው።
ቢሳብ ባይሳብ ከእግዚአብሔር ታገኛለህ። እና አንድ የምንማረው ትምህርት ወንድሞች ይሄ ነው። ከሰው የሆነ ነገር ጠብቃችሁ ለሰው በጎ ስራ አትስሩ፣ ጥሩ አይደለም። ታኮርፋላችሁ እኮ ደግሞ መልሳችሁ የሆነ ጠብቃችሁ ታላ ከዛ ሁለተኛ በጎ ነገር አታደርጉለትም። ደግሞ ይሄንም አድርጌለት አሁንም ያምረዋል ብላችሁ ልታባሩትም ልትሰድቡትም ሁሉ ትችላላችሁ። እና ስለ እግዚአብሔር ስትል የምታደርገውን ነገር ሁሉ አድርግ ለማለት ያክል ነው። ይሄ ነው የእግዚአብሔር ልጆች ሊያሰኘን የሚችለው ማለት ነው በእውነት። እና ምን ለማለት ፈልጌ ነው ወንድሞች፣ እመቤታችንን የምትወድ ከሆንክ ወንድሜ፣ እመቤታችንን የምትወጅ ከሆንሽ እህቴ፣ እሷን ደስ የሚያሰኝ መልካም ስራ በህይወት ዘመን ሳታደርግ እንዳትሞት። ተጨንቀ ተጠበ ምን ላደርግላት በል እስቲ። ተጨንቀሽ ተጠበሽ እህቴ ምን ላደርግላት ለእናቴ በይ፣ ምን ላድርግ፣ ምንም ነገር ሳላደርግማ መሞት የለብኝም በል። በላይ ሰብን ያሰበች እናት እኔንም ታስበኝ ዘንድ በህይወት ዘመኔ ምን ላድርግ? ከዛ አንድ በጎ ነገር አድርግ፣ ለነፍስ ትሆናለች፣ የእሳት መሻገሪያ ትሆናለች። በኋላ አጋንንት ምን ሰራልሽ ይሏታል እኮ መብራንን፣ የኔ ነፍስ ነው ዞር በሉ ልቀቁት ስትል፣ ልጄን ልቀቁት ስትል ምን ሰርቶልሻል በጎ ስራ ይላሉ እኮ። ምን ሰራ? ምንም አልሰራም። የዛን ሰዓት እመቤታችን ይሄን ነገር አድርጎልኛል ትላለች። ይሄን ነገር አድርጓል፣ ይሄን ነገር አስታውስለታለሁ፣ ይሄን ነገር አድርጋለች፣ ይሄን ነገር አስታውስላታለሁ ትላለች። ለቤተ ክርስቲያኔ ደስ የሚል መልካም ስላ አስላ ሰጥታልኛለች፣ ዕጣን አስገብታልኛለች፣ ጧፍ አስገብቶልኛል፣ አንድ የተራበ ሰው አብልቶልኛል፣ የታረዘ አልብሶልኛል ብላ ተስፋ ያንን ምክንያት አድርጋ ልታድን ትችላለች። ስለዚህ እህቶቼ ወንድሞቼ ልክ እንደ ደቅሲዮስ አንድ መታሰቢያ ልናድርግ ይገባል ማለት ነው። ይሄን ይመስላል። ከዛ በኋላ ያንን ተስፋ አድርገን ኑር እንደምታድን ያንን ተስፋ አድርገህ ስለ ግን ሁሌም በጎ ነገር እያደረግህ ብትኖር መልካም ነው። ተስፋ እያደረግክ መልካም ስራ በመልካም ስራ መልካም ስራ እየጨመርክ ማለት ነው። እና ይሄን ይመስላል። በእመቤታችን ብቻ ሳይሆን ዛሬ ያው ዞሮ ዞሮ የእመቤታችን ታምር ስለሆነ ነው እንጂ በሌሎችም ቅዱሳን ብናደርግ ሌሎችም ቅዱሳን ስለ ስማቸው ያሳየውን ፍቅር አይረሱም። እና ይሄንን ብናደርግ መልካም ነው። ስራ ነው ተከትሎ የሚሄደው። በኋላ ስትሞት ስራሽ ተከትሎሽ ይሄዳል። እዚህ ያደረከው ምግባር ተከትሎክ ነው የሚሄደው በኋላ ስትሞት። መጽሐፍ እንዳለ ሰውን ስራው ይከተለዋል፣ ዋጋውም ይገለጣል፣ ቅንነትም ትገለጻለች። ኃጥኡን ሰው ኃጢአቱ እሳት ሆና ስትፈጀው አታንቀላፋም ተብሎ ተጽፏል። ኃጥኡን ሰው ኃጢአቱ እሳት ሆና ስትፈጀው አታንቀላፋም። መጽሐፈ ዕዝራ ሱቱኤል ምዕራፍ 5 ቁጥር 35 ላይ። እና አንድ የምንማረው ትምህርት ይሄ ነው። እግዚአብሔር አምላክ ከዘላለም ሞት ይጠብቀን፣ ፍጻሜያችን ያሳምርልን። ያው ሶስት ታምር እናነባለን ብዬ ነበረ፣ ያው ሰዓቱ አልበቃንም። ምክንያቱም ይሄኛው ታምር ራሱ በጣም ብዙ የሚያስተምር ነው። በእውነት ለጠቢብ አንድ ቃል ትበቃዋለች የሌለ እናም ሰዓታችንም ስላልበቃ ነው። ስለዚህ እህት ወንድሞቼ በእውነት የሰማነውን እመቤታችን ቅድስት ድንግል ማርያም በልባችን ታሳድርብን። ቸሩ መድኃኔዓለም ከተወዳጅ እናቱ ከመብርሃን ረድኤት በረከትን ያሳትፈን። አሜን። በረከታቲሃ ለዛቲ እግዝእትነ ቅድስት ማርያም ወላዲተ መድኃኒነ ሃሌሉያ ሃሌሉያ ሃሌሉያ። የአሉ ላዕለ ኩልነ ሕዝብ ለመስቀልከ እግዚኦ ንፌኑ ስብሐተ። ሃሌሉያ ሃሌሉያ ሃሌሉያ። ሰላም ለከ ዮሐንስ ወልደ ነጎድጓድ፣ ሰላም ለከ ዮሐንስ አቡቀ ለምሲስ፣ ሰላም ለከ ዮሐንስ ታኦጎሎስ፣ ሰላም ለከ ዮሐንስ ፍቁረ እግዚእ፣ ሰላም ለከ ዮሐንስ ድንግል፣ ሰላም ለከ ዮሐንስ ወንጌላዊ፣ ሰላም ለከ ዮሐንስ ዘረፈቀ ውስተ ሕፅኑ ለኢየሱስ፣ ሰላም ለክሙ ጴጥሮስ ወጳውሎስ ያዕቆብ ወዮሐንስ ወእንድርያስ ማቴዎስ ፊልጶስ ወበርተሎሜዎስ ቶማስ ወያዕቆብ ወልደ እልፍዮስ ታዴዎስ ወናትናኤል ወማትያስ ሉቃስ ወማርቆስ ወያዕቆብ ኤጲስቆጶስ ለደቂቅክሙ ባርኩነ በዐዚዝ መንፈስ። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስተ ቃለ ይባቤ ፈትቲ እሙ በረከተ አፉኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተ እክል ፈትት ኢሳይያስ ይቤ። ሰላም ለኪ ማርያም ኆኅተ ምሥራቅ ዘወልደ ኑሪ፣ ሰላም ለኪ ዐጸድ ዘኢስከደሬ፣ ሰላም ለኪ እንተ ወለድኪ ፈጣሪ፣ ሰላም ለኪ ጽድልተ ንጻሬ፣ ሰላም ለኪ ስርጉት በወራውሬ፣ ሰላም ለኪ በትረ አሮን ጸዋሪተ ፍሬ፣ ሰላም ለኪ ዘምስለ ዝማሬ ንሰግድ ለኪ ሶበ ይትነበብ መጽሐፈ ተአምርኪ በሰላም ኪያነ ባርኪ። ስብሐት ለኪ ማርያም በሁልቆ ኩሉ ስዕርትየ። እመቤቴ ቅድስት ድንግል ማርያም ሆይ በራስ ጸጉሬ ቁጥር አመሰግንሻለሁ። እመቤት ስብሐት ለኪ ማርያም በሁልቆ ኩሉ ዘተርእየ። እመቤቴ ቅድስት ድንግል ማርያም ሆይ በሚታየው ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በሁልቆ ኩሉ አዕጽምትየ። እመቤቴ ቅድስት ድንግል ማርያም ሆይ በአጽሞቼ ቁጥር አመሰግንሻለሁ። ስብሐት ለኪ ንግሥትየ በሁልቆ ኩሉ ዘኢያስተርአየ። ስብሐተ ድንግልናኪ ዘልፈ ይነግር አፉየ። ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም አምላካችን ቸሩ መድኃኔዓለም ረድኤቷን በረከቷን ያሳትፈን። ወለላይቱ እናታችን ቅድስት ድንግል ማርያም ጣዕሟን ፍቅሯን በእኛ ላይ ታሳድርብን። እመቤታችን ቅድስት ድንግል ማርያም በሚገጥመን ፈተና ሁሉ አለሁላችሁ አይዟችሁ ልጆቼ ትበለን። ወለላይቱ እናታችን ቅድስት ድንግል ማርያም የተወዳጅ ልጇ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ታብቃን። እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን እመ አምላክ ወላዲተ አምላክ ተአምሯን ለመስማት እንዲህ እንደተሰባሰብን ብሩክ እጆቿንም በእኛ ላይ ጭና ትባርከን። ወለላይቱ እናታችን እግዝእተ ቅድስት ድንግል ማርያም ወላዲተ አምላክ እመ ኩሉ ቤዛዊተ ኩሉ ዓለም የሚፈታተነንን ጠላታችን ሰይጣን ከእግራችን በታች ትጣልልን። ፍቅሯን ጣዕሟን ፍቅሯን ዕለት ዕለት ታሳድርብን። ይህችን ብላቴና እንዳዳነቻት እኛንም ታድነን። እመቤታችን ቅድስት ድንግል ማርያምን በላይ ሰብን በጥርኛዋ አዳነችም አምላክ እኛንም ታድነን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን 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 አሜን። እህት ወንድሞች፣ የእመቤታችንን ታምር አዳምጠናል። አሁን ቀጥታ የምንገባው የዕለቱን ወንጌል ነው። የመጨረሻ መርሃ ግብራችን እሱ ስለሆነ ወንጌሉን እናዳምጥና ከዛ እንደ ቸርነት ብለን በዛው በጸሎት እንዘጋለን። ወንጌሉን ለመስማት ራሳችንን እናዘጋጅ። ወንጌሉን ያወጣሁት በነገው በሰንበት ሳይሆን በዕለቱ ነው። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተንሥኡ ለጸሎት።